ክብር የተገባው አምላክ ነው። ምስጋና የተገባው አምላክ ነው። ዝማሬ የተገባው አምላክ ነው። ስለሚገባው ነው። ኢየሱስ ለዘላለም ያድናል። ሃሌሉያ። ዛሬ ከያዛችሁ ነገር ላይ ውጡ፣ ውጡ። ኢየሱስ ለዘላለም ጌታ ነው። በጣም በሚገርም ሁኔታ ብዙዎቻችሁ በ struggle ውስጥ ነው ያላችሁት። አምልኩት። ብዙዎቻችሁ አምልኮን ለማምለክ የታነቀ ነገር ውስጥ ነው ያላችሁት። በናዝሬቱ ጌታ በኢየሱስ ክርስቶስ ከሁኔታ ወጥታችሁ፣ ከሁኔታ ወጥታችሁ እግዚአብሔርን ለማምለክ በቂ ምክንያቶች አሉን ወገኖቼ። እግዚአብሔርን ለማምለክ፣ እግዚአብሔርን ለመጠበቅ፣ እግዚአብሔርን ለማመስገን ዛሬ እኔ በቂ ምክንያት አለኝ። ያልተደረገልኝ ምንም ነገር የለም። ሁሉም ተደርጎልኛል። የተደረገልኝ ምንድን ነው ወንድም ወገኖቼ? አንድ ልጅ እኮ ነው የተሰጠኝ። አንዱ ዛሬ አንድ የኢየሱስን መስጠት፣ እግዚአብሔር አንድያ ልጁን መስጠት ዛሬ ሳስብ በጣም ነው የደነቀኝ። አንድ እኮ ነው የሰጠው። በቃ አንድ። አንዳንድ እናቶች አንድ ልጃቸው ሲሞት እንዴት አንድ ይሞታል? አንድ ያለው ይወሰድበታል እንዴ? የአንድ ያለ እያሉ አንድ ሴትዮዋ አንድ ልጃቸው ሞታ መጽናናት አቅቷቸው ትዝ ይለኛል አገር ቤት መጽናናት አቅቷቸው አንድ ልጅ እንዴት ይወሰዳል? አንድ ልጅ እንዴት ይሞታል? አንድ ያለው ብለው እሪ ይሉ ነበረ። ዛሬ ስለ አንድ ስለ ልጁ አሰብኩኝ ቁጭ ብዬ። ሴጣን በብዙ መንገድ፣ በብዙ መንገድ እግዚአብሔር የሰጠኝን ራእይ፣ እግዚአብሔር የሰጠኝን ጸጋ ሊያስጥል፣ ምን አገባኝ ሊያስብል በሰውም በተለያየ መንገድ ፍላጻን ሲወረውር እውነት እኮ ነው ምን አገባኝ ብዬ ልክ እግዚአብሔር የሰጠኝን ራእይ ልተው ሳስብ የጌታ መንፈስ ምን አለ? አንድያ ልጄን ነው የሰጠውሽ አለኝ። አያችሁ፣ አንድ ልጅ እኮ የተሰጠኝ፣ አንድ ልጅ፣ አንድ ምንም የሌለው አንድ ልጅ። እንዴት ነው ክርስቲያኑ? ብዙ ክርስቲያኖች ክርስትና ልምምድ ሆኖብናል። ክርስቶስ በሕይወታችን አርጅቷል። እውነቴን ነው የምላችሁ። ባረጀ መንፈስ የምትመላለሱ ሰዎች አላችሁ። ክርስትና ልምምድ የሆነባችሁ፣ በቃ በትግል የምትሄዱ፣ በትግል የምትወጡ፣ በትግል የምትጸልዩ፣ በትግል ወደ እግዚአብሔር ቤት የምትሄዱ፣ በትግል የሆናችሁ፣ በናዝሬቱ ጌታ በኢየሱስ ክርስቶስም ፍቅሩ ዕለት ዕለት እያቃጠላችሁ የተሰጠኝ አንዱ እንደሆነ ገብቶኝ በናዝሬቱ ጌታ በኢየሱስም ከሁኔታዎች ወጥቼ እግዚአብሔርን አመሰግነዋለሁ። የተሰጠኝ አንድ ነው። አንድ ነው የተሰጠኝ፣ አንዱን ዓለምን። ዋው፣ ሃሌሉያ። ጌታ ሆይ እኔ እጅግ አድርጌ አመሰግንሃለሁ። አባ አባት ሆይ ስለ አንዱ ስለ ልጅህ አመሰግንሃለሁ። ልጅህን ክርስቶስ ስለሰጠህን፣ ልጅህ ክርስቶስ ደግሞ ስለታዘዘ፣ ኢየሱስ ክርስቶስ አልሞትላቸውም፣ አልሞትም፣ ይሄን ጽዋ አልጠጣም ቢል ኖሮ ዛሬ አንቺ እዚህም መተሽ ይሄንን ብርሃን ባላየሽ፣ አንተም ዛሬ አሜሪካ መተህ ባልተንፈላሰስክ፣ አንተም እንግላንድ ገብተህ ልብ ባላበጠ፣ እያንዳንዳችን በተለያየ ቦታ ሄደን ዛሬ በእግዚአብሔር ላይ ባላኮረፍን ነበረ። ኢየሱስ አልሞትላቸውም ቢልስ፣ የማይታዘዝ ልጅ ቢሆንሳ? አባቱ አንድያ ልጁን መርጦት ሲልክ አልሞትላቸውም ቢልሳ? ወዶ ለሞተልህ ጌታ ወደህ አምልከው። በጌታ በኢየሱስ ስም ወደህ አምልከው። ወደህ ከተረት ተረት ውጣ። ወደህ እግዚአብሔር ከማይከብርበት ሰፈር ተለይ። ወደህ ወገኔ ውጣ በኢየሱስ ክርስቶስ ስም። ዛሬ እውነቴን ነው የምላችሁ፣ ጠላት በተለያየ ነገር ጌታ ኢየሱስ አይደለም እኔ ቀርቶ ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ ከሰዎች አስቸጋሪነት የተነሳ እውነትና መንገድ የሆነውን ክርስቶስ አልቀበልም ከማለታቸው የተነሳ የክርስቶስን መንገድ ሊገቱ በተለያየ ነገር ፈተና ያደርስበት ነበረ። ገባችሁ? ከሚሆነው ነገር የተነሳ ምን አገባኝ እኔ፣ ምን ሊቀርብኝ ነው እዚህ ጋር ዋጋ ምከፍለው ብዬ ልክ ስነሳ አንድ ልጁን ነው የተሰጠሽ ያለኝ ጌታ። ለተሰጠሽ እውነት፣ ለተሰጠሽ አደራ ተወጪው አለኝ ጌታ። ኢየሱስ ለዘላለም ጌታ ነው። ብዙዎች ቢነሱ፣ ብዙዎች ምላሳቸውን ቢዘረጉ ክርስቶስ ኢየሱስ ያለፈበት ህይወት ነው። ስለዚህ ለተጠራውበት ወንጌል መሮጥ እንዳለብኝ ጌታ መንፈስ ቅዱስ ያሳስበኝ ነበረ። ኢየሱስ ለዘላለም ጌታ ነው። በሚገርም ሁኔታ ኢየሱስ ለዘላለም ያድናል። ክብር ለኢየሱስ ይሁን። ስለዚህ ወገኔ ዛሬ ሊጎትትህ ያለ ነገር አለ። ዛሬ ሊያስቀር የመጣ ነገር አለ። ዛሬ ክርስትና ልምምድ ሆኖብሻል። ኤጭ ብለሻል። የማምለክ ጉልበት አጥታችኋል። ብዙዎቻችሁ በእንደዚህ ያለ መንፈስ ናችሁ ያላችሁት። በቃ ምንድን ነው ክርስትና? ሁሌ ነው፣ ሁሌ ነው የሚነገረኝ፣ ሁሌ ነው የሚሰበከኝ፣ ሁሌ ነው፣ ጠብ ያለ ነገር የለም፣ ምንም ነገር የለም ብላችሁ ልባችሁ የወረደ፣ በናዝሬቱ ጌታ በኢየሱስም ከጠብታ ባለፈ ህይወታችሁ ሙሉ ሆኗል ክርስቶስ ከጠብታ ባለፈ፣ ከጠብታ በሞላ፣ እኔ ዛሬ ላይ ቁጭ ብዬ ሳስብ ወደ ኋላ መንፈስ ቅዱስ ወስዶኝ ካጠገቤ ብዙ ጓደኞቼ በሞት ሄደዋል። ብዙ ጓደኞቼ ጌታን ሳያገኙ፣ ብዙ ጓደኞቼ ጌታን ሳያገለግሉ፣ ብዙ ጓደኞቼ በምድር እንኳን ሳይደላቸው ብዙ ሰዎች ካጠገቦቻችን ተነስተው ሄደዋል። ትናንትናም ከትናንትናም ወዲያ ዛሬም መኖር እየፈለጉ ወደ አለመኖር የሄዱ ብዙዎች አሉ። ወገኔ፣ በተጨመረልህ ዕድሜ የተሰጠህ አንዱ ልጁ ክርስቶስ እንደሆነ አውቀ በኢየሱስ ክርስቶስም ምክንያት አለ ልታመልክ። የፍቅር ባለዕዳ ነህ፣ የፍቅር ባለዕዳ ነሽ። በኢየሱስ ክርስቶስም በዚህ ጌታ ላይ ልናኮርፍ፣ ልንተብት፣ ቅድስና ልናጣ፣ back ልናደርግ፣ ልንኮበልል፣ ከሀሳቡ ፈቀቅ ልንል ዛሬ ልባችንን ያነሳሳ የክፉ መንፈስ በናዝሬቱ ጌታ በኢየሱስ ስም የተገለበጠ ይሁን። ዛሬ ብዙዎቻችሁ ልትኮበልሉ የተነሳችሁ አላችሁ። ክርስትና ለምኔ ነው? ክርስትና ልምምድ ሆኖባችሁ፣ ክርስትና አርጅቶባችሁ፣ ክርስትና ዛሬ መንገዱን የሳተን ሰዎች እያያችሁ፣ ብዙ ሐዋርያቶች ስተው ስታዩ፣ ብዙ አገልጋዮች ስፍራ ሲለቁ፣ ብዙ አገልጋዮች remarriage ሲያደርጉ፣ በተለያየ ነገር የራሳቸው case፣ የራሳቸው በቂ ምክንያት ይኑራቸው አይኑራቸው ሳናቅ ሰዎችን የምንከተል ከሆነ በሰዎች ምክንያት የሞተልንን ኢየሱስ ማየት እናቆማለን። እኔ ግን ዛሬ የተሰቀለውን ኢየሱስ ክርስቶስ አያለሁ። ለእኔ የሞተልኝን የእግዚአብሔር ልጅ ኢየሱስን አየዋለሁ። ኢየሱስ ስላልወደቀ፣ ኢየሱስ ስላልደከም፣ ኢየሱስ ስላልዘሞተ፣ ኢየሱስ ክፉ ነገር ስላላደረገ ዓይኔን ከመስቀል ላይ ያነሳው ቀን ወየውልኝ። ዓይኔን ከመስቀል ላይ ያነሳው ቀን ወየውልኝ። ዓይኑን ከመስቀል ያነሳ ሰው በሰው ይሰናከላል። ዓይኑን ከመስቀል ያነሳ ሰው እከሌ እንዲህ ሆኗል ብሎ ምክንያት ፈጥሮ ከእግዚአብሔር አምልኮ ሊያቆም ይላል። አምልኮ ብታቆም ለጌታ ምኑ ነው? ምንም አይደለም። እልፍ አላፍት መላእክት ያመልኩታል። ብታመልኪው ለጥቅምሽ፣ ብታመልከው ለጥቅም፣ ብትቀደስ ለጥቅምሽ፣ ብትቀደሺ ለጥቅማችሁ እንጂ ከእግዚአብሔር ምንም የምትጨምሩት ምንም የምትቀንሱት አንዳች ነገር እንደሌለ ልንገራችሁ። ምንም ነገር እንደሌለ ተረዳሁኝ። እኔ እግዚአብሔርን ባገለግለው ለጥቅሜ፣ በጠራኝ ጥሪ ታማኝ ባሪያ አድርጎ ሾሞኝ የከበረውን መንፈስ በእኔ ውስጥ አስቀምጦ፣ wow እድለኛ ነኝ። ለዚህ ተጠንቅቄ አገለግላለሁ። ክብር ለኢየሱስ ይሁን። ለተጠራሁት ጥሪ መመረጤ እየገረመኝ በማልፍበት በተለያየ መከራዎች፣ በተለያዩ ውጊያዎች ቢኖሩ፣ አው አንድ መንግስት ከአንድ መንግስት ጋር ውጊያ ሊኖር ግድ ነው። ከዚህ መንግስት እስካልሆንኩ ድረስ የዚህ ዓለም ገዢው ውጊያን ያመጣል። ይዋጓቸዋል ተብሏል። ግን አልሸነፍም። ኢየሱስ ለዘላለም ጌታ ነው። የሚያሸንፍ ኃይል ተሰጥቶኛል። ስለዚህ ዛሬ ወገኔ ምክንያት የምደረድረው ምክንያት ሁሉ ምንም አይነት ምክንያት ሊቀበል አይችልም። ምንም አይነት ምክንያት ብታመጪ፣ ምንም አይነት ምክንያት ብታመጣ መንፈስ ቅዱስ አይሰማችሁም። አስረግጬ እነግራችኋለሁ። አስረግጬ እናገራለሁኝ። እውነቴን ነው የምላችሁ። ለምን ብትሉ ብትቀደሽ ለጥቅምሽ ነው። ብትቀደስ ለጥቅም ነው። ኃጢአትን እምቢ ብለህ ብትጸየፍ ለጥቅም ነው። ማንን ከእግዚአብሔር ቅድስና ታጎላለህ? አታጎልም። ከታየልህ ነገር፣ ከተነገረልህ ነገር ልትጎል ትችላለህ። አምልኮ ብታቆም ምኑ ነው? እልፍ አላፍት መላእክቶች ያመልኩታል። እልፍ አላፍት መላእክቶች ያከብሩታል። አንዱ እኮ ነው የተሰጠ። አንዱ ምንም የሌለው አንድ ዘሬ ስለ አንዱ አስብ ነበር። ድንገት ተረት ተረት መስሎን ይሁን እንዴ? ድንገት ድራማ መስሎን ይሁን እንዴ? አንዳንድ ሰዎች ትልልቅ ሰዎች ናቸው ስፍራ ይዘዋል የተባሉ ሰዎችም በኃጢአት ልምምድ ስር ቁጭ ብለው ኃጢአትን ጭልጥ አድርገው እየጠጡ፣ ኃጢአትን ድግም አድርገው እየበሉ ተነስተው በሚሄዱበት መንገድ እነሱን እያየው እኔ ልጠፋ አልተጠራሁኝም፣ አልተጠራሁኝም። እኔ እይ የተባልኩት ሰማይ ተከፍቶ የተነገረለት ሐዋርያ እንትናን ተመልከቺ አልተባልኩም። ሐዋርያ እንትናን ልከተለውም ልመለከተውም አልተጠራሁኝም። የተጠራሁት ምንድን ነው ያለው? ማንም እኔን የሚከተል ቢሆን ራሱን ይካድ። ማንን የሚከተል? ኢየሱስ ክርስቶስን፣ የእግዚአብሔር ልጅን ኢየሱስን፣ ጽድቅን ሰርቶ ያለፈውን ኢየሱስን፣ በጽድቅ የሚፈርደውን ኢየሱስ፣ ለጽድቅ የሚመጣውን ኢየሱስ። እኔ ግራ ነው የሚገባኝ። ይሄ ጸጋ የሚባለው ነገር እንደው ሉጋም የሌለው ፈረስ ይመስል ለቀቀን እንዴ?
ይሄ ጸጋ የሚባለው ነገር በቃ እንደፈለግነው ለስጋችን ምኞታችን መወጫ አደረግነው እንዴ ቃሉን? ጸጋው ላይ ቀለድክ ማለት ኢየሱስ ላይ ቀለድክ ማለት ነው። አብ ደግሞ በልጁ በክርስቶስ አይቀልድ። አብ በምንም የማይቀልድበት ቢሆን በልጁ ነው። ጸጋ የተገለጠው በልጁ በክርስቶስ ኢየሱስ ስለሆነ በክርስቶስ ላይ ቀልደሃል ማለት ነው። ክርስቶስን ተለማምደሻል ማለት ነው። ክርስቶስን ለምደሃል ማለት ነው። ተጠንቀቃ፣ ተጠንቀቅ፣ ተጠንቀቂ። ልንጠነቀቅለት፣ ልናስከብር፣ ልንፈራው፣ ልንቀደስለት፣ ልንመስለው የተጠራን ትውልዶች ነን። ወገኔ ዛሬ አስብ ነበረ፣ ጌታ ኢየሱስ ክርስቶስ ተነስቶ አልሞትላቸውም ቢልስ? አንድያ ልጁን ወዶ ዓለምን ሰጠ። ኢየሱስ ደግሞ አይቶ አልሞትም፣ አልፈልግም፣ አልሞትም ቢልስ? በጨለማ ነበር። ወዶ ስለሞተልኝ ወድጄ አመልከዋለሁ። ወድጄ ኃጢአትን እምቢ እላለሁ። ወድጄ አልቀልድም። ወድጄ እለያለሁ። ወድጄ አላስመስልም። ከኔ ተማሩ፣ እኔን ስሙኝ። የምወደው ልጅ ይሄንን ነው፣ ይሄንን ስሙት ተብሎ ሰማይ ተከፍቶለት የተናገረለትን ኢየሱስን እሰማዋለሁ። ስጋዬንና ስሜቴን የአየሩን ጸባይ አልሰማም። የሳተውን አስተማሪ አልሰማም። የሳተውን ሰውየውን አልሰማም። የፈለገ ጥቅስ ጠቃቅሶ ደራርቦ ይምጣ፣ መገለጦችን ያፍለቅልቅ፣ ምን አገባኝ እኔ። በጣም ነው የሚገርመው ወገኖቼ። ከእግዚአብሔር የሚበልጥብን ምንም ነገር የለም። ከእግዚአብሔር የሚበልጥ አንድ ነገር አላውቅም አለች ዘማሪዋ ሊሊ። ምን አለች? እኔ አፌን አልከፍትም ለዓለም ክብር አለች። እኔ አፌን አልከፍትም ለዓለም ክብር የሚለው ዝማሬ ወደ ውስጥ የመጥተው እኔ አይኔን አልከፍትም ለዓለም ኮተት፣ እኔ አይኔን አልከፍትም ዝሙት ለማየት፣ እኔ አይኔን አልከፍትም ብልቅጥቅጥ ያለ ነገሮችን ለማየት፣ የሚያስጠሉ ነገሮች፣ እግዚአብሔርን የማይገልጡ፣ እግዚአብሔርን የማያሳዩ፣ ስጋ ስጋ የሚሸቱ የሚያስጠሉን ነገር ለማየት እኔ አይኔን አልከፍትም። በቃ አልከፍትም፣ አይኔን አላይም፣ አላይም፣ አላሳይም፣ share ም አላደርግም፣ comment ም አላረግም። በቃ እግዚአብሔርን የማይገልጥ፣ እግዚአብሔርን የማያሳይ፣ ግልሙትናን የሚያመጣ፣ እርኩሰትን የሚያሳይ፣ ሁሉን ነገር ግልብጥ አድርጎ የሚያሳይ ነገር አይኔን ከፍቼም አላይም። ባይም ደግሞ comment ም ሰጥቼ ደግሞ ለሌላው እንዲደርስ አላዳርስም። እኔ አፌን አልከፍትም ለዓለም ክብር አለች። እኔ አይኔን አልከፍትም፣ አልከፍትም። በቃ አሁን እዚህ ሀገር ያሉ ነጮች እኮ እዚህ ጋር የሆነ ሰው እዚህ ጋር ዝሙትን ቢያደርግ፣ ራቁቱን ቢቀመጥ፣ እንደው እዩኝ ብሎ ቂጡን ክፍትፍት አድርጎ ቢቀመጥ አያዩም። አይን የላቸውም አላቸው እኮ፣ እንዲህ ብለው አያዩም፣ ዞር ብለው አያዩም። የራሳቸውን ብቻ። ለምን አይኔን bad ነገር feed አደርገዋለሁ ይላሉ። መጥፎ ነገር አይኔን ለምን መግበዋለሁ? እዚህ ጋር ያለው በርክሶቱ ራሱ ጨርሶ ምን ብሎ ረክሶ ምን ብሎ እዛ የሚያየውም የለም። በአጋንንት ተጫውተው እስኪ እነሱ የራሳቸውን መንገድ። በቃ እኔ አይኔን አልከፍትም፣ አልከፍትም፣ አላይም። ያየሁትን ደግሞ ለማሳየት አልሮጥም ለሌሎቹ comment በመስጠት እንደዚህ በማለት። አንዳንዶቻችሁ እርኩስ የሆነውን ነገር፣ መንፈስ ቅዱስ የሚጸየፈውን ነገር እያያችሁ አቤት እንደዚህ ሆነሽ፣ እንደዚህ ሆነሽ፣ የኔ ቆንጆ፣ የኔ ማር ምናምን ብላችሁ comment ሰጣላችሁ። Comment ለማይሰጥ ነገር እውነቴን እኮ ነው የምላችሁ። በቃ ስሜታችሁን አታዳምጡ፣ አታዳምጡ ስሜታችሁን። መንፈስ ቅዱስ ውስጣችሁ የሚላችሁን ብቻ አድርጉ። እስኪ ምን ሆናችሁ ነው ዴ? በመንፈስ የሚመራ እኮ እነዚህ በመንፈስ የሚመሩ እነዚህ የእግዚአብሔር ልጆች ይባላሉ ተብሎ ተጽፏል። በመንፈስ ተመሩ፣ አትጋልቡ። ዝም ብላችሁ ጋለባችሁ። በጣም በቃ መረን ህዝብ ነው ይሄ። የክርስቲያን ቅዱስ ህዝብ ብሎ እግዚአብሔር የጠራው መረን የሆነ ህዝብ ነው። መረን፣ መንፈስ ቅዱስን የማይሰማ፣ የደም ስሜቱን በቃ የራሱን የልቡን ምት የሚያዳምጥ፣ የመንፈስ ቅዱስን ለማዳመጥ ጊዜ የሌለው ትውልድ ምንድን ነው? ብዙውን ጊዜ አበሾች፣ ብዙውን ጊዜ አፍሪካውያኖች፣ especially ኢትዮጵያ ልበል፣ በጣም ብዙ ጊዜ የሚሸወዱት እዚህ ሀገር ነጮች ደብዳቤ ከመጣ የደብዳቤ ስሩን ገልብጠው ነው የሚያነቡት። ስሯን ከዚህ ከአራት ማዕዘን እስከ አራት ማዕዘን አያለሁ። እዚህ ቁጭ ብዬ ባለቤቴን አንዳንድ ጊዜ ግርም ይሉኛል። በቃ example ይሄ ደብዳቤ ነው ልበላችሁ። ይሄ ደብዳቤ ነው። ደብዳቤ መጣ። ከላይ ጀምሮ ቀኗን፣ ሰዓቷን፣ ምናምን ምናምኗን እያንዳንዷን እያንዳንዷን አንብበው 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 መጨረሻ ላይ እንደዚህ አድርገው አገለባብጠው እንዲያርገዋት በደንብ check ካደረጓት በኋላ እዚህ ጋር ትቀመጫለሽ ይላሉ። አበሻ ደግሞ ቤት እንኳን ለመሸጥ ቤት ለመለወጥ ምናምን ሲል ፈጠን ብሎ ብቻ ቤቱን ቶሎ ብሎ ሸጦ ብሩ በእጁ ገብቶ ወይም ደግሞ በቃ ቤቱ ራሱ የሱም አይደለም መሰለኝ የዘመዱን ሊሸጥ ስለሆነ በቃ አጭበርባሪነት መንፈስ ስለተሞላበት ከላይ ያለውን ብቻ ያነብና ከታች ያለውን ሊከራይ የፈለገው ሰውየው ሸጫለሁ የምትለውን ቤቱን ሊከራይ የመጣው ሰውየው ያመጣው የኪራይ ፎርም ነው። ከታች ግን መጨረሻው ላይ ሸጫለሁ የሚለው ነው። ተሸጧል የሚለውን ሳታነብ አይ ሊከራይ ነው ብላ እዚህ ጋር ትፈርማለች። ፍርድ ቤት ሄዶ ሲገትራት እንደ ሸጠሹ የለ እንዴ ፍርሚያሽ ይኸውና። ሰውየው እኮ ያመጣው የኪራይ ፎርም ነው፣ ግን ከታቹ ላይ ቤቱን በመሸጥ ተስማምቻለሁ የሚለውን በትንሹ ያስጽፍና ያመጣል። እሷ ከላይ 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 አንብባ ብቻ ከስር ያለውን ሳታነብ ፍርም። ይሄ አበሻ መንፈስ ነው። ከዛ በኋላ ሰውየው ቤቱን እንደተከራየው ነው ይገባና ውጣ፣ አልወጣም። የማን ቤት ነው? የኔ ቤት ነው። ተከራይተህ አይደለም? አላከራየሽኝም፣ ሸጠሻል። የቱ ጋር ነው የሸጥኩት? ፈርመሃል። የምን ፊርማ? የኪራይ ፎርም አይደል እንዲ ያልከኝ? ኧረ አይደለም፣ ይኸው ከታች በትንሹ ተጽፏል እኮ። ፍርድ ቤት ስትንከራተት በገዛ ቤቷ። ከምሬ እኮ ነው የምላችሁ፣ በእውነቴን ነው የምላችሁ። እግዚአብሔርን በጌታ በኢየሱስ ክርስቶስ ስም በእውነቴን ነው የምላችሁ። እግዚአብሔር ሲጠቅማችሁ፣ እግዚአብሔር ሲያገለግላችሁ ተገልገሉና በቃሉ ተለወጡ፣ ቦታ ቀይሩ፣ የእግዚአብሔር ሐሳብ ጋር ተገናኙ። አመታት ዝም ብሎ መቁጠር ምንድን ነው? ውጣ፣ አልወጣም። ለምን እወጣለሁ? ተፈርሞበታል። ምንድን ነው እንዴ? ካነበብኩት በደንብ በስርዓቱ መቼ አንብበሽው ተከራይቻለሁ ብሎ የገባው ሰውዬ በዘዴ በኪራይ ዋጋ ቤቱን ገዝቻለሁ ብሎ እርፍ። ምንድን ነው? ጨርሼ አላነበብኩት። ጨርሳችሁ አስተውላችሁ መንፈስ ቅዱስ ምንድን ነው መልእክት ምንትለው? ለምታዩት ነገር እኮ ነው ምላችሁ። ለምታዩት ነገር፣ ለምትሰሙት ነገር ሁሉ እስቲ ውስጣችሁ መጀመሪያ አዳምጡ። የሆነ ነገር ጠብ ይበል። እዚህ ጋር ራሱ ስትመጡ የሆነ ነገር ውስጣችሁ ጠብ ብሎ መንፈስ ቅዱስ ሲያመጣው አሜን ብላችሁ ከአሜን ከሚባለው ጋር ተስማሙ እንጂ እኔን እዚህ ጋር አሜን ስላላላችሁ አይ እናንተ እዚህ ጋር አሜን ስላላላችሁ መጥቼ አላገለግላችሁም አልላችሁም። ለምን ቢባል እኔ መንፈስ ቅዱስ ልኮኝ የምመጣ ሰው ነኝ። መንፈስ ቅዱስ ሲያልከኝ እናንተ ጋር ዝም ብዬ አልመጣም። ስለማልመጣ መንፈስ ቅዱስ አድርሼ ያለኝን መልእክት አድርሼ ማንም ሰው አሜን አለ አላላለ I don't care። እኔ የአሜንታ ቢዝነስ የለኝም። እናንተ አሜን ስላላላችሁ ተነስቼ ወጥቼ ሄዳለሁ አላገለግላችሁም አልልም። እኔ መንፈስ ቅዱስ የላከኝን አጣጥማችሁ ስሙ እስቲ በደንብ ስሙና ውስጣችሁ ሲመሰክርላችሁ እውነት ነው ሲል አሜን ለሚባለው አሜን፣ አስተያየት ለሚሰጠው አስተያየት። አንዳንድ ጊዜ አይናችሁ አይቶ ትክክል እንዳልሆነ ያ ሰው ወይም ያቺ ሴት ወይም እኔ ስቼ ከሆነ መንፈስ ቅዱስን የማያከብር ብልቅጥቅጥቅጥ ያለ ነገር ዝብርቅርቅርቅርቅ ያለ ነገር የምታዩ ከሆነ ወይኔ ጉዴ ምን ሆና ነው ግን እንደዚህ ሆና እንደዚህ ያደረገችው ትሉና ከስር አቤት የኔ ቆንጆ ስታምሪ ስወድሽ ውድድድድድድ። በውሸት የተሞላ ትውልድ፣ በውሸት የተሞላ ትውልድ አስወግድ ይሄንን። ይሄ መንፈስ ቅዱስ አልወደደውም። ይሄን ራሱ ሸንጋይን ይጠላል። ሽንገላ ማለት ነው። ሽንገላ ማለት ነው። መንፈሳችሁ ውስጥ የሚለው ሌላ፣ እናንተ የምትደቀድቁት ሌላ። እውነቴን እኮ ነው የምላችሁ። ጌታ ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ስታነቡ፣ እኔ ዝም ብዬ ስለ ክርስቶስ ታሪክ ዝም ብዬ መጽሐፍ ቅዱስ ላይ አነብ ነበርና ብዙውን ጊዜ ጌታ ኢየሱስ ክርስቶስ ጸሐፊ ፈሪሳውያኖች መካከል ቁጭ ብሎ በዝምታ ነበር የሚያዳምጣቸው። ብዙውን ጊዜ አዳማጭ ነው ጌታ ኢየሱስ ክርስቶስ። ሲጠይቁት እንደውም መመለስ ላለበት ነገር ዝም ብሎ አውቃለሁ ብሎ አፉን ከፍቶ አይናገርም። መንፈስን እያዳመጠ ነበር የሚመልስላቸው። ከመንፈስ የሆነ መልስ ስለሚመልስላቸው ውስጣቸው ያለውን እግዚአብሔርን የማያከብር ነገር ፈንቅሎ ይጥልባቸዋል። እነሱ ጋር የገዘፈውን ነገር አውጥቶ አሽቀንጥሮ ይጥለዋል። ብዙውን ጊዜ ተናጋሪ አይደለም፣ መናገር ባለበት ቦታ ነው።
በጣም ይቅርታ። ለማንኛውም መንፈስ ቅዱስ የሚለኝን ነው የምለው። ማንም ምንም ማለት ይችላል። ማንም ምንም፣ እውነቴን ነው የምላችሁ። ጌታ ኢየሱስ ጌታ ነው። አንዲት እህት ጌታ ይባርካት፣ በጣም የእግዚአብሔር ጸጋ ያለባት አንዲት እህት አለችና በጣም ምስኪን የሚመስሉ፣ በጓዳ ስር የሚሰሩ፣ ግን እግዚአብሔር ዓይናቸውን የከፈተ የእግዚአብሔር ባሪያዎች የሆኑ ብዙ ብላቴኖች አሉ ወደ አረብ ምድር። እግዚአብሔር ዓይናቸውን ከፍቶ ስለ ብዙዎች እየገለጠላቸው የሚያለቅሱ የሚጸልዩና እኔ እግዚአብሔር ጌታ ያለኝን፣ አዎ ጌታ አለኝ እያልኩ ነው ማውራ፣ ስለሚለኝ ማለት ነው። ጌታ አለኝ እያልኩ ነው ማውራ። የጌታ መንፈስ ምን አለኝ? የተጠራሽበትን ጥሪ እንዳትዘነጊው አለኝ። ብዙዎች ብዙዎች ፀሐዬ የኔ ቆንጆ እያሉ ግን በዚህ እዚህ መጥቼ በማገለግለው እንኳን ዋጋ ሰጥቼ በማገለግለው ደስተኛ ያልሆኑ ብዙዎች እንዳሉ የጌታ መንፈስ ይነግረኝ ነበረ። የእግዚአብሔር መንፈስ እውነተኛ አምላክ ስለሆነ ወይኔ እህትሽ በጌታ እህትሽ የሆነች ወይም መሰረት ወይም ደግሞ እኬሊት በአንቺ ላይ ክፉ አስባለችና ስለዚህ እንዳይጣሉ ዝም ልበል አይልም። እውነተኛ አምላክ ስለሆነ የሰውን ልብና ሀሳብ ፍቃድ ስለሚያውቅ ይናገራል። አንቺ ላይ ከተገለጠው ጸጋና ቅባት የተነሳ ብዙዎች complex ይዘዋቸዋል አለኝ ጌታ። እውነት ነው። ግርም ብሎኝ ወደኋላ እንዳትመለሺ፣ ስራዬን ስሪ፣ አንቺ ባሪያዬ ነሽ ብሎ እግዚአብሔር ራሴ ካረጋገጠ በኋላ አንዲት እህት ለእኔ ጌታ የተናገረው መልሳ ልጅቷ ደብተር ሙሉ ነው ደብዳቤ ጻፈችልኝ። እግዚአብሔር እንዲለኝ ነበረ። የብዙዎች ምላስ ምላስ አልፈራም እኔ፣ ነግሮኛላ፣ ጌታ አስጠንቅቆኛል። ብዙ ምላስ ይነሳል። ብዙ who's care? ኢየሱስ ጌታ ነው። ነገሮች ከመምጣታቸው በፊት በሰማይ የተቀመጠው ነገርን ስለሚገልጥ እግዚአብሔር የተባረከ ይሁን። ኢየሱስ ለዘላለም ጌታ ነው። ለዚህ ነው ጳውሎስ ያለው እኛ ለካንስ የሰዎችን የእናንተን ፍቃድ እንድናላ አንዳንድ ሰዎች የነሱ አፍ እንድትሆንላቸው ይፈልጋሉ። ስለዚህ ብትናገሪ፣ በዚህ እንደዚህ ብትይ፣ እኔ የሰው አፍ አይደለሁኝም። እኔ የእግዚአብሔር አፍ ነኝ። የመንፈስ ቅዱስ አፍ ነኝ። መንፈስ ቅዱስ በይ የሚለኝን እላለሁ እንጂ ተነስቶ አደባባይ ላይ፣ እግዚአብሔር ይመስገን ፌስቡክ የሌለው ትውልድ የለም። ፌስቡክ የሌለው ትውልድ የለም። ፌስቡክ ላይ ገብቶ የራሱን ብሶት ማውራት ይችላል ማንም ሰው፣ የተበደለም ምን ያለም ሰውየው እንጂ ተነስቶ በ inbox ከዚህ በኋላ እኔ ተበድያለሁ ስለ እኔ ጩሂልኝ የሚል ሰው እኔ ጋር እንዳይመጣ። አያችሁ፣ በደንብ አድርጌ ነው የምነግራችሁ። እኔ የሰው አፍ አይደለሁኝም። እኔ የማንም አፍ፣ ከዚህ በፊት ጌታ ብሎኛል፣ የሰውን ጩኸት እንዳትጮሂ ብሎኛል። አሁን ተነስታችሁ በ inbox እከሌ በደለኝ፣ እከሌ እንደዚህ ያደረገኝ፣ እከሌ እንደዚህ ምናምን እያላችሁ ወሬ ምናምን የማይጠቅም የማያንጽ ነገር እኔ ጋር እንዳትልኩ። የጸሎት request እቀበላለሁ። ምክር የምትፈልጉ እቀበላለሁ። በተቀረ ግን ትክክለኛ የሆኑ ነገሮች፣ ይሄን ስላችሁ በእግዚአብሔር ቤት የሚያጠፉ፣ በእግዚአብሔር ቤት የሚበድሉ፣ በእግዚአብሔር ሕዝብ ላይ የሚጫወቱትን ዝም እላለሁ ማለት አይደለም። ገባችሁ? ትክክለኛ በእግዚአብሔር ፊት የሚቀልዱ፣ በእግዚአብሔር ቃል ላይ ተታከው ሌላ ነገር የሚያደርጉ፣ ሊመጡ ያሉትን ክርስቲያኖች፣ ሊመጡ ያሉትን በጎችን የእግዚአብሔርን መንገድ የሚዘጉትንማ በደንብ አድርጌ እያጋለጥኩኝ ነው ማስተምረው። ለዛውም ሳስተምርና አውጥቼ ስናገር ትክክለኛውን evidence በሚገባ ተቀብዬ ከተቀበልኩኝ በኋላ ለዛኛው ሰውየው፣ ለአድራጊውና ለተደራጊው ሰውየው ቀጥታ በፌስቡክ በቫይበር የማላገኛቸው እንኳን ቢሆን በራሴ ካርድ ገዝቼ፣ በራሴ ካርድ ገዝቼ፣ በራሴ ዋጋ ካርድ ገዝቼ personally አነጋግሬው ይሄ ነገር ከምን ተነስቶ ነው እዚህ ጋር የደረሰው? አንተ ምን ሆነ ነው? አንቺ ምን ሆነሽ? እንደዛና እንደዚህ ብዬ አጣርቼ ካጣራሁኝ በኋላ አይ ተመለስ፣ ይህ የእግዚአብሔር ሀሳብ አይደለም፣ ከቻልክ የበደልካትን ይቅር በል፣ የበደልክሽውንም ይቅር በይ። ብዙ ሴቶች ተበድለናል እያሉ ሲናገሩ ብዙ ወንዶች ላይም ደግሞ የበደሉ ሴቶች አሉ። አደገኛ ሴቶች አሉ። የሴት ደሊላዎች፣ የወንድ ደሊላዎች የበዙበት ጊዜ ነው። ሁለቱም አንድ ላይ እንደ አሸን የፈሉበት ዘመን ነው። እነዚህን ግን እንዴት እንለያቸዋለን? እንዴትስ እናመልጣለን? የሚለውን በእግዚአብሔር ቃል ነው የምናመልጣቸው። በእግዚአብሔር ቃል ነው የምንይዛቸው። እንደ እግዚአብሔር ቃል ነው ጀጅ የምናደርጋቸው፣ ጀጅ ሳይሆን የምንመልሳቸው አሉ። ስለዚህ ምን ልላችሁ ፈልጌ ነው፣ ይሄን ይሄን አልፈዋለሁ ማለቴ አይደለም። ይሄን ይሄን አልፈዋለሁ ማለት አይደለም። አላልፈውም። እጄ ጋር የደረሰ ሌላ ብዙ ነገሮች አሉ። እነዛ ነገሮች እዚህ ጋር አውጥቼ መናገር አቅቶኝ አይደለም፣ እፈልገዋለሁ። አይ በዚህ ደግሞ በቫይበር፣ በዋትስአፕ፣ በምን በኢሞ የማይገኝ ከሆነ ካርድ ገዝቼ personally አገኘዋለሁ፣ ደውላለሁ። ይሄ ነገር ከየት ተነስቶ እዚህ ጋር ደረሰ፣ መነሻውና መድረሻው ምንድን ነው፣ ምንድን ነው እዚህ ጋር የመጣ የሚለውን ነገር ከራስ ከሰማው በኋላ አይ ተመለስ፣ ይሄ ነገር መልካም አይደለም፣ እግዚአብሔርም አይከብርበትም፣ እግዚአብሔርም አይደሰትበትም፣ እግዚአብሔርም አይታይበትም። ምን ይላል መጽሐፍ ቅዱስ? እግዚአብሔር አምላክ በባህሪው ነገርን መሰወር ነው። ሰዎችን አደባባይ በማውጣት ማዋረድ አይደለም የእግዚአብሔር ስራ። እግዚአብሔር ነገርን ይሰውራል ወገኖቼ። እግዚአብሔር ሚስጥረኛ አምላክ ነው። ሚስጥረኛ አምላክ ነው ሲባል የእነሱን ኃጢአት ተስማምቷል ማለት አይደለም። በፍቅሩ ነው የሚመልሳቸው። በምክሩ መለሰኝ እንደሚለው በፍቅሩ በምክሩ ይመልሳቸዋል። በማባበል ይመልሳቸዋል። ሳይስቱ ቀርተው ነው፣ ስተዋል። አንድ ነገር ግን የምልህ ትውልድ፣ የሳተው ሰው ነው፣ ያሳተውም ሰው ነው፣ የሳተችውም ሰው ናት፣ ያሳተችውም ሰው ናት። ግን ያልሳተውን ኢየሱስ ነው እኔ የማመልከው። ያልሳተውን ኢየሱስ ነው እኔ የምከተለው። ያልሳተውን የእግዚአብሔር ልጅን ኢየሱስ ነው ያመንኩት። ለዚህ ነው ጳውሎስ ምን አለ? ያመንኩትን አውቀዋለሁ አለ። ያመንኩትን አውቀዋለሁ። ያመንኩትን ካወቅኩኝ አበራ በቀለ፣ ታዲዮስ፣ ገነት ወይም ደግሞ ቤቲ በአናቷ ብትቆም እኔ ምን አገባኝ? ክርስትና እንደዚህ ከሆነማ እኔማ በስመ አብ እንዲህ ሐዋርያው እንትና እንደዚህ ሆኖ አባ እንትና እንደዚህ ምን አገባኝ? እሱ ሰው እኮ ነው። ኢየሱስ ነው ወይ ይህን ያደረገው? ኢየሱስ ነው ወይ ይህን ያደረገው? ኢየሱስና የእነሱ ስራና የኢየሱስ አዳኝነት ምን አገናኘው? ምን አገናኘው? ወንድሜ ምክንያት ፈልጌ ጠፋለሁ ከምትል አያጅቦ ሳታማኸኝ ብላኝ ስላለ መጀመሪያውን ገብቶሽ ወደ ጌታ ካልመጣሽ አሁኑን ወጥተሽ መሄድ መብትሽ ነው። አሁኑን ወጥተህ መሄድ መብት ነው። እውነቴን ነው የምላችሁ፣ አይለማመጥም። ደቀ መዛሙርቶቹ ልንሄድ ነው ምናምን ሲሉ ጌታ ኢየሱስ አትሂዱ አትሂዱ፣ ብዙ ተከታይ ነበረው፣ አሁን ደግሞ ጥለውት ሄዱ ይባላል እኮ፣ አትሂዱ አትሂዱ ነው። እኔ ማባሰስ የምትፈልጉት? አዎ ይሄውና፣ የሚቀጥለው ዓመት ትጠረምሳለህ፣ የሚቀጥለው ዓመት ትሄዳለህ፣ ካለኝም ገንዘብ share አደርግሃለሁ። ና ና ና አላለውም፣ አላለውም። እሱ ትሄዳላችሁ፣ አዎ ይሄው መንገዱ አላቸው እኮ። ወደ ጉድጓድም ወደ ምናምን እንዳትሄዱ፣ ይሄው መንገዱ፣ ቀጥታው መንገድ እንደውም አሳይቻለሁ፣ ይሄው መንገዱ አለ። ይሄው መንገዱ። አሁን back ልታደርጊ ትፈልጊያለሽ? መንገዱ ይሄው፣ ይሄው መንገዱ። አይ አራት ነጥብ exactly ይሄው መንገዱ። ዛሬ ጠዋት አስብ ነበረ፣ ዝም ብዬ አስብ ነበር አንድ ነገር ቁጭ ብዬ ጠዋት ላይ ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ የሚለው ቃል ውስጥ ዥው ብሎ መጣና አልኩ። ፊተኞች ኋለኞች፣ ኋለኞች ፊተኞች። ይሄ ደወል ለእኔ ነው። ነፍሴ ወይ በደንብ ስሚ። ፊተኞች ኋለኞች፣ ኋለኞች ፊተኞች እየሆኑ ነው። ስለዚህ አላረክልኝም በሚል መንፈስ እያጉረመረምክ ጊዜዬን ጨርሼ መቼ እንደምጠራ ሳላቅ ሳልዘጋጅ ሌባው መጥቶ ላጥ አድርጎ ወይም ደግሞ የእግዚአብሔር ጊዜ አልቆ ወደ እግዚአብሔር ሐሳብ ወደ እግዚአብሔር እቅድ ወደሚገባበት ጊዜ ስራዬን ሳልጨርስ መንገድ ላይ ቁጭ ብዬ በማጉረምረም ህይወት ተሞልቼ ፊተኞች ኋለኞች፣ ኋለኞች ፊተኞች ሊሆኑ። አንድ ነገር ልንገራችሁ፣ በጣም የሚያሳዝነኝና የሚያስፈራኝ ቃል እንዲህ በጸጋው ዘመን ደግሞ ምንድን ነው የምትሰብክብን? ጸጋው ኢየሱስ ነው። ሕግ በሙሴ በኩል ሲገለጥ ጸጋ በክርስቶስ ኢየሱስ። ጸጋው ላይ ቀለድሽ ማለት እኮ ኢየሱስ ላይ ቀለድሽ ነው። ኢየሱስ ላይ ደግሞ መቀለድ አትችል። ኢየሱስ ላይ መቀለድ አትችል። ኢየሱስ ላይ መቀለድ አትችልም። ጸጋን የሰጠን ኢየሱስ ነው። በጸጋው ልንቀልድ ሳይሆን በጸጋው ትክክለኛ ህይወት እንድንኖር ነው። እኔ ቅዱስ ነኝና ቅዱሳን ሁኑ ያለውም በቅድስና ልንመላለስ የጠራንን ልንመስል። ምን ችግር አለ? ኢየሱስን ልበሱት ተብለን እኛ ደግሞ ሌላ ነገር። ኧረ በጌታ በኢየሱስ ክርስቶስ ስም ኢየሱስ አንድ ክርስትናን ሳንኖር ጊዜያችን አለፈ። ከኔ ጭምር፣ ከኔ ጭምር፣ ከኔ ጭምር ህይወትን ሳንኖር በጸጋው ሽፋን አድርገን በቃ ዝም ብለን ፋንንን። ዋጋው በእጁ ነው። ዋጋው በእጁ ነው። ይገርመኛል። እግዚአብሔር በክብሩ ሲመጣ በመላእክት ታጅቦ እንደው መብረቅ እንኳን ሲጮህ ምን ያህል እንደሚያስደነግጥ አስቡ። መብረቅ ራሱ አንዳንድ ጊዜ ዝናብ ጥሎ ተዋ ሲል ምን ያህል ልባችሁ እንደሚበረግግ አስቡ። የአንቺና የእኔ ጌታ ሲመጣ ደግሞ በአስፈሪነቱ ነው የሚመጣው። ሁል ጊዜ እኔም አስፈሪነቱ ነው ለነፍሴ መሰብካት። ቸር ነውና ምሕረቱ ለዘላለም ነውና በጸጋው ቀልጂ ፀሐይ፣ ችግር የለም። ቸር ነውና ምሕረቱ ለዘላለም ነውና ነፍስሽ ከእሳት ከተረፈች ስጋሽ ላይ ምን ችግር አለ? ዝሙቱን በዩ፣ መጠጡንም አድርጊው፣ ወሬውንም አውሪው፣ ጌታ የማይከብርበትም ቅብጥርጥር ያለ ልብስ ልበሽ፣ እንደዚያ ብለሽ በቃ ወንድምን ስጋ የሚያሰናክል ከሆነ አትብላ ከተባለ ምን ችግር አለ? በጸጋው ድኛለሁ። ግልጥልጥልጥልጥ በቃ ያለኝ ይሄ ነው፣ እዩልኝ። እንዴ ጸጋው እንደዚህ አላዘዘንም። ጸጋው እንደዚህ አላዘዘንም፣ አላዘዘንም። እውነቴን ነው የምላችሁ፣ አላዘዘንም። ከኔም ጭምር እያንዳንዳችን በጌታ በኢየሱስ ክርስቶስ ስም መመለስ ይሆንልን። ለዚህ ለበራልን እውነት በነፃነት ልንኖር ነፃ ያወጣንን ክርስቶስ ላይ አንቀልድም። አትቀልጅም፣ አትቀልድም። ማስተዋል ይብዛልን እንዴ! በጣም የሚያስፈራ አምላክ እኮ ነው። እኔ ማስፈራቱ ነው ለነፍሴ የምሰብካት። እግዚአብሔርን በቀረቡት ቁጥር ነው እንዲህ ሰዎቹ ለምደውት እንደዚህ የሚፋንኑት አልኩኝ። More ስትቀርበው እኮ ያስፈራል። More ስትቀርበው እኮ ልትጠነቀቅለት ይገባል። ቀርበው እግዚአብሔርን ቀርበው ወይም ደግሞ ከእግዚአብሔር ጋር ቀርበናል ያሉት ሰዎች ሲፋንኑ ወይም ቦታ ሲለቁ አይተን እኛ ደግሞ በምንም ያልቀረብንም የሰሚ ሰሚ የምንሰማ በጎች ናችሁ፣ ድምፄን ትሰማላችሁ ተብላችሁ ወደ ጠቦትና ግልገል ህይወት ላይ ተቀመጣችሁ። እንዴ ይኸውና በጉ ራሱ በሬው እንደው በሬ እንበለው እንጂ በሬው ራሱ ትልቁ በሬው ራሱ እግዚአብሔርን በደንብ አውቄያለሁ የሚል ይኸውና በኃጢአትን በኃጢአት ላይ እያደረገ ነው፣ በዚህ ላይ በዚህን እያደረገ ነው። ስለዚህ እሱ የሆነ ነገር ተደርቷል ማለት ለምን ይባል ቸር ነው ምሕረቱ ለዘላለም ነው የሚለው ነገር ሰርቷል። ስለዚህ እኔ እዚህ ጋር ሆኜ ገና ድምፁንም ያልሰማው ምኑንም ያላየው ለምን ልቤ ይረበሻል? እሺ እኔም ወጣ በለው። አርፈ ቁጭ በል፣ አርፈሽ ቁጭ በይ። እግዚአብሔር አምላክ የሚዘበትበት አምላክ አይደለም። ዝምታው ያስፈራል። በዚህ ዘመን ዝምታው በደንብ ያስፈራል። የእግዚአብሔር ዝምታ አንዳንድ ጊዜ ሰዎችን ለራሳቸው ሐሳብና ፍቃድ አሳልፎ ሰጥቷቸዋል። የልባቸውን እንዲናገሩ፣ የልባቸውን እንዲደነፉ ለራሳቸው ሐሳብ ተላልፎ ተሰጥተው ቀን ተቀጥሮላቸዋል። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ከዚህ በኋላ የሰውን ልጅ በውሃ ላላጠፋ፣ ይሄ የምታዩት ሰማይና ምድር ግን በእሳት ትኩሳት ሊያልፍ ቀን ተቀጥሮለታል አለ። አያችሁ፣ ዛሬ ሰማይና ምድር በሰማይና በምድር መካከል እኔ ነኝ ያለ ግልሙትና ኃጢአት እግዚአብሔርን አውቃለሁ የሚለው እንደፈለገው ቢፋንን፣ እየፈታ ቢያገባ፣ እያገባ ቢያፋታ፣ የፈለገውን ነገር ቢሰራ እግዚአብሔር ከእሱ ጋር የተስማማ መስሎት ምክንያትን ፈጥሮ የሚመስል ምክንያትን አቅርቦ ለምን ምሕረት የተደረገልኝ ሰው ነኝ፣ ምሕረት ማድረግ እየቻልኩኝ ምሕረት አላደርግም በማለት የልቤን ፍቃድና ሐሳብ እያደረግኩኝ ያንን ሰው እየተከተልኩኝ እኔ አልጠፋም። የምከተለው ቀድሞ ክርስቶስ ኢየሱስን ነው። እግዚአብሔር ለምን ዝም አለ? ይኸው እሱ ይሄንን አደረገ፣ ያቺ ይሄን አደረገች። እግዚአብሔር እኮ ዝም አለ። እግዚአብሔርማ ጻድቅ ነዋ፣ ቀን ቀጥሯላ። እኔና እንደናንተና እንደኔ ሀበበበበ አይልም። እንደኔና እንደናንተ፣ እኔና እናንተ ልክ እንደ ሽሮ ወጥ ነው የሚያደርገን። እንተከተካለን። ጌታ አይንተከተክ። እሱ ቀን ስለቀጠረ በቀኑ መጥቶ ለእያንዳንዱ አመፀኛውም ያምፅ፣ ሰካራሙም ይስከር፣ በጸጋው የሚተሸፍነው የሚቀልድም ይቀልድ። ጸጋው ኢየሱስ ክርስቶስ መሆንን እወቅ። በጸጋ ድኛለሁ። ጸጋው ማን ነው? በጸጋ የተገለጠው ክርስቶስ ኢየሱስ ነው። በልጁ በክርስቶስ ኢየሱስ ማንም ሊቀልድ አልተፈቀደለት። በልጁ አይቀልድ። ይህንን ቢያቅ ጌታ ኢየሱስ ክርስቶስ ባይታዘዝ እኔና አንቺ በጨለማ ነበር። እኔ እናንተ በጨለማ ነበር። ታዞ ነው፣ ታዘዘ። እንደሚታረድ በግ ተነዳ፣ በጠላቶቹ ፊት ዝም አለ። ይሄ ሁሉ ለማን ነው? ለአንቺና ለኔ፣ ለአንተና ለኔ። ዛሬ ለዚህ ጌታ ለማምለክ ፎርሙላ አውጥተንለት ይህን ካልሰጠኝ አላመልክም፣ ተደርጎልሽ አልተደረገልኝም፣ ተደርጎልህ አልተደረገልህም፣ አላመሰግንም፣ ክርስትና ልምምድ ሆነብኝ፣ ልሄድ ነው፣ ልወጣ ነው፣ ልገባ ነው። ትሄጃለሽ፣ ሂጂ፣ ትሄዳለህ፣ ሂድ። ሄደህ ምን ታገኛለህ? ዓለም ላይ ሞት፣ ሞት ነው የምታገኘው። የተደረገልህ ምንም ነገር የሌለው አንድ ልጅ ነው እኮ የተሰጠህ። አንድ ልጅ፣ አንድ ልጅ እኮ ነው የተሰጠ። እኛ ሰፈር ልጅ እያለሁ ትዝ ይለኛል፣ የሆኑ ሴትዮ አንድ ሴት ልጅ ነበራቸው። በጣም ቆንጆ ልጅ፣ ሴት ልጅ ሞተች። ቆንጆ ልጅ ናት፣ በጣም የምታምር ልጅ፣ በእውነቴ ነው የምላችሁ፣ በጣም የምታምር ልጅ ናት። በዛ ቁንጅናዋ ዓለም ተንከባከበቻት። ዓለም ብር ያለው መጣ፣ ምን አለ፣ ቅብጥብጥ ያለ ልብስ ነው የምትለብሰው፣ ራቁቷን ምናምን። በቃ የዛን ሰዓት ሰማይ ምድር አልበቃሽ አላት ልጅቷን። ሰማይ ምድር አልበቃሽ አላት። ያም ሀብታም መጥቶ ሲወስዳት ምን ሲላት ምን ሲላት ልጅቷ HIV ተያዘች፣ አልጋ ላይ ወደቀች። በጌታ ፊት ነው የምነግራችሁ። እኛ ሰፈር የነበረች ማለት ነው። የዛሬ ስንት ዓመት ትዝ ይለኛል ልጅ እያለች። እሷ አልጋ ስትይዝ፣ ውበቷ ሲረግፍ፣ ውበቷ ሲከሽፍ፣ ያ ባለ መኪናው፣ ባለ ኮብራው መኪና፣ ባለ ምናምኑ መኪና፣ ባለ ኔትሮ መኪና፣ እንጨት የሚያወርደው፣ ከሰል የሚያወርደው የኬት ይምጣ እልም ብሎ ጠፋ። አያችሁ፣ ለካንስ ገደብ አለው። ለካንስ የሆነ time ላይ የሚቀር ነው። ለካንስ እይታን አይቶ ነው የሚመጣው ጠላት። ጠፋ። ከዛስ በኋላ ልጅቷ ሞተች በአሰቃቂ ሞት። እናትየው መጽናናት አቃታቸው። አንድ ያለው ልጅ እንዴት ይሞታል? አንድ ያለው ይወሰድበታል እንዴ? አንድ እኮ ናት፣ አንድ እኮ ናት፣ አንድ እኮ ናት ብለው ሴትዮዋ እንደ እብድ አረጋቸው። እንደ እብድ አረጋቸው። መጽናናት አቃቱ። አንድ ናት ብለው። ዛሬ ስለ አንድ ስለ ልጁ አሰብኩኝ ጠዋት ላይ ቁጭ ብዬ። አንድ እኮ ነው የተሰጠኝ። አንዱ ልጁ ላይ ጨከነ አብ። አንድ የእግዚአብሔር ልጅ ኢየሱስ ለእኔና ለእናንተ ያን መራራ ጽዋ ጠጣ። አልሞትላቸውም ቢልሳ ባይታዘዝ ኖሮ አልኩኝ። አልታዘዝ ቢል ይሄ በጽድቅ የሞተልህን እግዚአብሔርን አክብረው። የእግዚአብሔር ልጅ ኢየሱስ አክብረው፣ አክብሪው። ገብቶኝ ጥንቅቅ አድርጌ አለች ሊሊ፣ ጥንቅቅ አድርጌ ገብቶኝ አመልከዋለሁ አለች። ካንተ የሚበልጥ ለእኔ ማንም የለም። ከእግዚአብሔር የሚበልጥ ምንም ነገር የለም። እግዚአብሔር ትልቅ አምላክ ነው። አንድያ ልጁን ከመስጠት ባለፈ፣ ሕይወቱን ከመስጠት ባለፈ በምድር ላይ ያለውን ነገር ሁሉ አሳልፎ ሰጥቶናል። ምንድን ነው ያለው? ጽድቅና መንግስቱን ስትፈልጉ ሁሉም ነገር ይጨመራል አለ። ጽድቅና መንግስቱን ስትፈልጉ፣ ጽድቅ ማለት ክርስቶስ ኢየሱስ የኖረውን ህይወት መኖር ማለት ነው። ክርስቶስን መምሰል ማለት ነው። ክርስቶስን መስለን ስንሄድ፣ በጽድቅ ስንሄድ፣ በጽድቅ ውስጥ የተመደበልን ነገር ያገኙን ዘንድ ግድ ነው። ግድና ግድ ነው። አሁንም በክርስቶስ ኢየሱስ ሕይወት ስር ካልኖርክ ዛሬም 2011 ብለህ በኢትዮጵያ የምትለው ዓመታትን ትቆጥራለህ እንጂ አንዳች ነገር ጠብ ወደ አንተ አይላትም። እንዲች ጠብ አይላትም። ወደ እግዚአብሔር ወደ መምሰል ሕይወት እስክትገቡ ድረስ፣ ጽድቅና መንግስቱን እስክትፈልጉ ድረስ፣ አንድያ የተሰጣችሁን ልጅ እውነትም ምክንያቱ ለማምለክ ምክንያቴ በመስቀል ላይ የሞተው የልጄ የክርስቶስ ኢየሱስ ሕይወት ነው። በቀለ ስቷል ብዬ እኔ መንገድ አልስትም። ላየው የተጠራሁት፣ ልከተለው የተጠራሁት፣ ልሰማው የተጠራሁት፣ ልመስለው የተጠራሁት ልጅህን ክርስቶስ ኢየሱስን ብቻ ነው። ምንም አይነት excuse አይቀበልም መንፈስ ቅዱስ። ለምን አይተህ ልትከተለው የተገባ እግዚአብሔር ልጅን ኢየሱስ ክርስቶስ ብቻና ብቻ ነው። ኢየሱስ ለዘላለም ያድናል። ስለዚህ ወገኖቼ እግዚአብሔር አምላክ ትልቅ አምላክ ነው። ልንፈራው ይገባል። ልንፈራው የተገባ አምላክ ነው። ልንመስለው የተገባ አምላክ ነው። እናመስግንና ፈጠን ብዬ ወደ እግዚአብሔር ቃል እሄዳለሁኝ። ክብር ለኢየሱስ ይሁን። ዛሬ እግዚአብሔር እንደ ወትሮው ቃል ልኮልናል። የሰማይ አባታችን የሚራራልን ጌታ ሕዝቡን በቃሉ እያጽናና ወደ ተዘጋጀው መንግስት እንዳንጎል የሚያዘጋጅ፣ የሚያበረታታ፣ ትክክለኛ የሆነውን ቃል የሚልክልን መንፈስ ቅዱስ የተባረከ ይሁን። ወገኖቼ በጣም በዚህን ሰዓት ልንጠነቀቅ የተገባበት ሰዓት ነው። በጣም በጥንቃቄ። የዘላለም ቅዱስ እግዚአብሔር በናዝሬቱ ጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አቤቱ እግዚአብሔር ሆይ እንደወደድክ እንደፈለክ ጌታ መንፈስ ቅዱስ ስለምትገስጸን ስለምትመክረን፣ የሰማ እግዚአብሔር ሆይ በመንፈስ የተቀበለ ሰው በኢየሱስ ክርስቶስ ስም ያመልጣል። ቃልህን በከንቱ አትልክምና ቃሉን ላከ ፈወሳቸው ተብሎ ተጽፏል። ቃልህን ልከህ እየመከርከን እየገሰጽከን ስላለ አባት ሆይ እኔ አመሰግንሃለሁ። አሁንም ያለ ምንም ነገር እግዚአብሔር ሆይ አልፈህ እንድትናገረን፣ አልፈህ እንድትመክረን፣ አልፈህ እንድታጽናናን፣ አልፈህ የውስጥ አይናችን እንድታበራ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ህዝብህና እኔን አሳልፌ ሰጠው። በምትወደው ልጅ ጻድቅ በሆነው በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም አሜን። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር መልካም አምላክ ነው። እንዲህ ሲመክረን መመከር ነው ያለብን። አንዳንድ ጊዜ አንዳንድ ሰዎች እግዚአብሔር የላክ እግዚአብሔር ሲናገር እኔ እንደ የተናገርሽው የሚሉ ሰዎች ደግሞ አሉ። እነዚህን ሰዎች በምንም አይነት ልንረዳቸው አንችልም። እኔ ነው የተናገርሽው ለእኔ ነው ምናምን የሚል ሰው ከሆነ ለካንስ ያ ሰው በዛ ነገር ውስጥ አለ ማለት ነው። መንፈስ ቅዱስን ማንም ሊገድበው አይችልም። ማንም በዚህን ሰዓት እኔ የተናገርኩትን ተከትሎ እንዲተናገር አ አ አ አ no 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 ሊመስለው ይችላል። ይህ መንፈስ ቅዱስ ማንም መንፈስ ቅዱስን ሊያቆም አይችልም። ለእኔ ነው ያለው ሰው ጥሩ ሰምቶ መመለስ። ከዛ በተቀረ ወገኖቼ እግዚአብሔርን ማንም አያስቆመውም። በመንፈስ ያለ ሰው ከመንፈስ የሚመጣን ድምፅ ጠንቅቆ ያውቀዋል። ገባችሁ? መንፈስ ቅዱስን የምትሰሙ ሰዎች ከመንፈስ ቅዱስ መልእክት ሲመጣላችሁ በመንፈስ ቅዱስ confirmation ስለምትቀበሉ መንፈስ ቅዱስ confirm ካላረጋችሁ አሜንም አትበሉ፣ ዝም በሉ፣ ይለፋችሁ። መጽሐፍ ቅዱስ ሲናገር እንደውም የጻፍኩት ክብር ለኢየሱስ ሲሆን የሊሊን ዝማሬ እያየው እኔ አፌን አልከፍትም ለዓለም ክብር አለች። እኔ አይኔን አልከፍትም ለዓለም ርኩሰት፣ ዓለምንም አልሰማም። ለምን ከሰማያዊ ህይወት ብዙ ዓለምን እህህ ብዬ ከሰማኋት ብዙ ታወራለች። እኔ አፌን አልከፍትም ለዓለም ክብር አለች ሊሊ። እኔ ደግሞ እኔ አይኔን አልከፍትም ለዓለም ርኩሰት። ዓለም እህህ ብዬ ከሰማኋት ብዙ ታወራለች። ዓለም እህህ ብዬ ደግሞ ከተመለከትኳት ብዙ የማይረባን ነገር ታሳየኛለች። ዓለም እህህ ብዬ follow ካደረግኳት ከውዱ ጌታ ትለየኛለች። ስለዚህ እትያለሚቱን አልፈልጎትም። ኢየሱስ ለጌታ ነው። እንዲህ ብዬ ነው የጻፍኩት ዛሬ ጠዋት ማለዳ ላይ የሊሊን ዝማሬ እየሰማሁኝ እኔ እንዲህ በቃ ይሄንን ነው የጻፍኩት። እሷ እኔ አይኔን አልከፍትም እኔ አፌን አልከፍትም ለዓለም ክብር ስትል፣ እኔ ደግሞ አይኔን አልከፍትም ለዓለም ርኩሰት። ዓለም እህ ብዬ ከሰማኋት ብዙ ታወራለች። ጌታ የማይከብርበት ነገር፣ ብዙ የማይረባን ነገር ደግሞ እህ ብዬ አይኔን ከከፈትኩላት እርኩሰቱን ምኑን ያልሆነውን ነገር ሁሉ ታሳይና ታበላሸኛለች። ዓለም እህ ብዬ ደግሞ follow ካደረግኳት ከውዱ ጌታ ከመረጠኝ ጌታ ከሚሰማኝና ከመንፈሱ ከሚስማማው ነገር ታስጥለኛለች። ስለዚህ እያለሚቱ ቻው አልፈልግም። እግዚአብሔርን መምሰል ማትረፊያ መንገድ ነው። ለዚሁም ለሚመጣውም ዓለም ይሄን ቅዱስ የሆነ ጌታ ኢየሱስ ለዘላለም ጌታ ነው። ሃሌሉያ! እረ ኢየሱስ ለዘላለም ያድራል። ንጹህ ጌታ ነው የምናመልከው። የተፈራ ጌታ ነው የምናመልከው። ሰማይ ምድር የፈራው፣ ብዙዎች ተላልፎ የተሰጡ ብዙ ሰዎች አሉ። ተላልፎ የተሰጡ ከዚህ በፊት የእግዚአብሔር ክብር የሚገለጥባቸው አሁን ተላልፎ የተሰጡ ኃጢአትን ልምምድ አድርገው ክብራቸው በነውራቸው ነው ሲባል ነውራቸውን በአደባባይ ላይ የገለጡ ሲያገቡ፣ ሲጋቡ፣ ሲፋቱ ምን ሲሉ የምናያቸውን ሰዎች እያየን ልባችን አይወርድ። ኢየሱስ ነው እንዲህ ያደረገው? አላደረገም። ኢየሱስ ነው እንደ የመጀመሪያ ሚስቱን ገፍትሮ ጥሎ ሁለተኛ ሌላ አገባው? አይደለም። ኢየሱስ አልፈታ አላገባ። ኢየሱስ አልዘሞተ። ኢየሱስ አልዋሸ። እኔ ኢየሱስን እኮ ነው የምከተለው። ኢየሱስን ክርስቶስን በመስቀል ላይ የሞተውን ከሙታን የተነሳውን ዛሬ በአብ ቀኝ ተቀምጦ ስለኔ የሚታየው በክብር ደመና ከመላእክቶች ጋር ታጅቦ የሚመጣውን እሱን ነው የምከተለው። ኢየሱስን ሳየው ጽድቅ፣ ኢየሱስን ሳየው ፍቅር፣ ኢየሱስን ሳየው ሰላም፣ ኢየሱስን ሳየው ቅድስና የሞላ፣ ኢየሱስን ሳየው ቸርነት፣ ኢየሱስን ሳየው እሱን ብቻ አይኖቼን እንዳለ አይኔና ልቤን መስቀሉ ላይ፣ ወደዚህ ሲሄድ መስቀሉ ላይ፣ ወደዚህ ሲሄድ መስቀሉ ላይ፣ እንደዚህም ሲሄድ መስቀሉ ላይ፣ ስተኛም መስቀሉ ላይ፣ ስነሳም መስቀሉ ላይ፣ ሳወራም መስቀሉ ላይ፣ ስበላም መስቀሉ ላይ፣ አይኔ ለደቂቃ፣ ልቤም ለደቂቃ፣ ሀሳቤ መንፈሴ ለደቂቃ ከመስቀሉ ቃል ላይ ዘነፍ እንዲል አልፈልግም። መስቀሉ ላይ ብቻ። ክርስቶስ በእናንተ ላይ ተስሎ ነበረ። አሁን ስዕሉን ያደበዘዘ ማን ነው ያለ ጳውሎስ። ከመስቀሉ ላይ ድንገት ልብሽና መንፈስሽን ፍቃድሽና ምኞትሽን አስተያየትሽን ስታነሽው መንገድ ትስቻለሽ። መስቀሉ ላይ፣ ሃሌሉያ፣ መስቀሉ ላይ የመስቀሉ ቃል ኢየሱስ፣ ሃሌሉያ፣ መስቀሉ ላይ፣ መስቀሉ ላይ። እይታ የቱ ጋ ነው ያለው? ጆሮ የቱ ጋ ነው ያለው? ልብ የቱ ጋ ነው ያለው? ፍቃድ የቱ ጋ ነው ያለው? ለማምለክ ምክንያት አጣህ እንዴ? አንድ እኮ ነው የተሰጠህ። አንድ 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 አንድ፣ ሃሌሉያ፣ አንድ እኮ ነው የተሰጠኝ። አንድ እግዚአብሔር ልጅ፣ አንድ አንድ። ስለዚህ በጌታ በኢየሱስ ክርስቶስ ስም ይሄን ቃል ፈጠን ብዬ አንብቤ ወደሚቀጥለው መልእክት እሄዳለሁኝ። ሁለተኛ ዜና መዋዕል ምዕራፍ 15 ላይ የእግዚአብሔር መንፈስ በኦዴ ልጅ በአዛሪያ ላይ መጣ፣ እርሱም አሳን ሊገናኘው ወጣ፣ እንዲህም አለው፣ አሳ እናንተም የይሁዳ ቢንያም ሁሉ ሆይ አድምጡኝ አላቸው። አድምጡኝ፣ እናንተ ከእግዚአብሔር ጋር ስትሆኑ፣ አንቺ ከእግዚአብሔር ጋር ስትሆኚ፣ አንተ ከእግዚአብሔር ጋር ስትሆን፣ እኔ ከእግዚአብሔር ጋር ስሆን። ከእግዚአብሔር ጋር የምትሆኑት church church ስትሄዱ ነው ወይስ የሆነ ችግር ሲገጥመን ነው? ወይስ የሆነ መከራ ሲገጥመን ነው እግዚአብሔር ትዝ የሚለን? እስኪ ልጸልይ፣ ችግሬ ቢነሳልኝ። መቼ መቼ ነው ከእግዚአብሔር ጋር የምትሆኑት? መቼ መቼ ነው የምትሆኑት? መቼ መቼ ነው የምትሆኚው እህቴ? ምን አለው? አድምጡኝ አለ። እናንተ፣ አንቺ፣ አንተ፣ እኔ፣ እኛ ከማን ጋር? ከእግዚአብሔር ጋር ስንሆን። መቼ? Everywhere, anywhere፣ ሁል ጊዜ፣ ሁል ጊዜ። እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ይሆናል። አራት ነጥብ፣ አለቀ ጉዳይ። አንቺ ከእግዚአብሔር ጋር ካልሆንሽ እግዚአብሔር ከአንቺ ጋር አይሆንም። በቃ ይሆናል የሚል አስተምሮ ያለው ካለ ደግሞ ያታልሻል። እግዚአብሔር ጋር ስትሆኚ፣ እግዚአብሔርን ስትመሲ፣ አይ ምን ችግር አለ በቅድስና እኔ በጸጋው ድኜ የለ እንዴ? ጸጋው ዝም ብሎ ራሱ ወዶ ስላዳነኝ ሳይወድ በግድ ከኔ ጋር ሊሆን ይገባል እንዴ? በጸጋው አይደል እንዴ ያዳነኝ? ሳልወደው አይደል እንዴ ወደደኝ? ሳልፈልገው አይደል እንዴ የፈለገኝ? እንዴ ሳይወድ በግድማ ኢየሱስ ከኔ ጋር መሆን አለበት። ኧረ እባክሽ እንዴት እንዴት ወዶ ከሞተልሽ ወደሽ ተቀደሽ። ወዶ እኮ ሞተ፣ ፍቅሩን አሳየ። ከዛ በኋላ እሺ ብትሉ ብትታዘዙ ትበላላችሁ የምድርን በረከት፣ እምቢ ብትሉ ሰይፍ ይበላችኋል። ብትወዱኝ አለ። ወድጄ ፍቅሬን በመስቀል ላይ ገልጫለሁ፣ ሞቻለሁ። አልታዘዝም አላልኩም፣ ታዝዣለሁ። እንደሚሸለት በግ በጠላቶቼ ፊት ዝም ብያለሁ። ኃይል እንዳለው ኃይል እንደሌለው፣ አምላክ ሆኜ አምላክ እንዳልሆንኩኝ ታች ወርጃለሁ። ግን ብትወዱኝ ብትወዱኝ እኮ ነው ያለው። እኔ ወድጄሽ ሞትኩልሽ፣ እኔ ወድጄ ሞትኩልህ፣ ወድጄ ፍቅርን በመስቀል ላይ አሳየው። ያን መራራ ጽዋ ጠጣሁን። ዛሬ ብዙዎቹ አምላክ አይደለም ብለው የመሰደብ ምክንያት ላንቺና ለእኔ በከፈለው ዋጋ ነው። እንደ ሰው መጥቶ ዝቅ ስላለ ነው። ዛሬ በዝቅታው ልክ አንዳንዶች የክርስቶስ ተቃዋሚ መንፈሶች ኢየሱስ ጌታ አይደለም እያሉ አፋቸውም ከፍተው የሚናገሩት ለእኔና ለአንቺ ዝቅ ማለቱን አይተው። ብትወዱኝ አለ። ትወጂዋለሽ ጌታን? ሳርዬ ትወጂዋለሽ ጌታን?
ሮዝዬ ትወጂዋለሽ ጌታን? ሰላማዊት ትወጂዋለሽ ጌታን? ፀሐይ ትወጂዋለሽ ወይ ጌታን? በእውነት እወደዋለሁ። ብትወጂው ትእዛዛቱን ጠብቂ። ብወደው ትእዛዙን ልጠብቅ፣ ብወደው ልስማው እስቲ። ሃሌሉያ። ትእዛዜን ጠብቅ፣ እኔን ምሰል አለ። እንወደዋለን ጌታን ወገኖቼ፣ በእርግጥ እንወደዋለን። ጸጋው ላይ ቀለድን። ጸጋው እኮ ኢየሱስ ነው። ጸጋ በክርስቶስ በኩል ነው የተገለጠው። ጸጋው መሸፈኛ አይሆንም። ጸጋው እንደውም more የዳንበትን ነገር አሳይቶን፣ ማንነታችንን አሳውቆን፣ ጎደሎነታችንን በክርስቶስ ሙሉ መሆኑን ተረድተን በመፍራት በመንቀጥቀጥ እግዚአብሔርን በማስከበር እንወጣለን፣ እንገባለን፣ እሱን እንመስላለን፣ ኖረን እናልፋለን ወደሚቀጥለው ህይወት። ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። መዳን በልጁ በክርስቶስ በኢየሱስ ብቻ ነው። በኢየሱስ የዳንክ ትውልድ ደግሞ ይህን ቅዱሱን ጌታ አክብረው፣ ተቀደስ፣ ፍራ፣ ተከተለው፣ ስማው። ትወጂዋለሽ፣ ትወደዋለህ፣ ትእዛዛቱን ጠብቅ። ብትወደኝስ ትእዛዜን ጠብቅ አለ። እንወደዋለን። ዛሬ እግዚአብሔርን ወደ መምሰል ህይወት መንፈስ ቅዱስ ይመራናል። ክብር ለኢየሱስ ይሁን። ከዚያ ምን አለ? አድምጡኝ፣ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ይሆናል። ስትሆኑ ብትፈልጉት ይገኝላችኋል። ብትፈልጉት ከእግዚአብሔር ጋር ሆናችሁ እግዚአብሔር ጋር ስትሆኚ፣ እግዚአብሔር ጋር አንቺ ስትሆኚ እግዚአብሔር ከአንቺ ጋር ይሆናል። እግዚአብሔር ሆኖም ደግሞ ፍለጋል። የምትፈልጊው እንዴት ነው? ስታመሰግኙ፣ ስትጸልይ፣ ስትዘምሪ። አንድ እኮ ነው የተሰጠኝ። አንዱ አልሞትም ሳትል የሞትክልኝ፣ አላውቅም ሳትለኝ ያወከኝ፣ አቤቱ የኔ ጌታ ብለኝ በትክክለኛው ፍቅር ስንፈልግ፣ በጸሎት ስንፈልገው ይገኛል። በዝማሬ ስንፈልገው ይገኛል። በቃ በምንፈልገው መንገድ ሁሉ ይገኝልናል። መጀመሪያ ግን እግዚአብሔር ጋር መገኘት፣ ከሀሳቡ ከፍቃዱ ጋር መሆን ይገኝላችኋል። ብትተውት ግን ብቸኝነት ይገለዋል። አንዳንድ ሰዎች ተነስተው አንድ ፍቅረኛ ይይዙና ከፍቅረኛቸው ጋር እርም ግድም ሲሉ የሆነ ቦታ ላይ ፍቅራቸው ያልቅና አልፈልግሽም ሂጂልኝ ውጭልኝ ብሎ ሲሉ እሷ ጥላኝ ከሄደች ይልና ራሱን ይገላል። አንዱ ደግሞ ትናንትና news አይ ነበር እዚህ ግላስጎ የሚባልበት ሀገር UK ላይ girlfriend ኡ አልፈልግም ስትለው እናቷንም እሷንም ገሎ ጠፋ። አያችሁ ምን አለ እዚህ ጋር? ብትተውት ብቸኝነት ይገለዋል እግዚአብሔርን አላለም። አንቺ ብትተዩ ባትቀደሺ በቃ የእሱ ቅድስና ጎደለ አላለም። እሱ ቅዱስ ነው። እሱ እውነት ስለሆነ ራሱን ሊክድ አይችልም። ራሱን ሊክድ በማይችልበት እውነት ነው ያለው። እሱ እውነት ነው። እኛ እውነቶች አይደለንም። ስለ እውነት የምናወራ ነን። እውነት የሆነውን ጌታ ነው የምንናገረው። እውነት የሆነውን ጌታ ነው የምናሳየው። እውነት የሆነውን ጌታ ነው የምናመልከው። ስለ እውነቱ ነው የምናወራው። ገባችሁ? ስለዚህ ብትተውት ይጎልበታል፣ አምልኮ ይቀርበታል፣ ስግደት ይቀርበታል። እንዳትሞኝ። ጠዋት ማታ የሚያመልኩት የሚሰግዱለት ቅዱስ ቅዱስ የሚሉት መላእክቶች አሉት። ብታመልኪው ለጥቅምሽ የፍቅር ምላሽሽ የፍቅር ምላሽ ነው። ብትተወው ብቸኝነት ይገለዋል፣ መጥቶ ይበቀልሃል። አይደለም ትታው በሄደች ሰዓት እኮ ብዙዎቻቸው ጓደኞቻቸውን ይገላሉ። ብትተወው አለ ብትተወው ግን ይተዋችኋል። አሁን ልትተይ back ልታረጊ ልትሄጂ ቅድስናሽን ልታጪ ዓለምን ልትመስይ ይሆንሻለ ሞት አለ ከፊት ለፊትሽ። ብትተይው ይተዋል፣ አያስገድድማ። የፍቅር ጌታ ስለሆነ ፍቅር ነው። ፍቅር ያልገዛውን ምንም አይነት ነገር እንደማይገዛው ያውቃል ጌታ። ጌታ በፍቅር የሚገዛ ጀግና ነው። ጌታ በፍቅር የሚማርክ አባት ነው። በሰላም የሚማርክ ንጉስ ነው። ሄዳለሁ ብለሽ ተነስተሻል፣ መንገዱን ጨርቅ አድርግልሽ። ይሄው ብታመልኪ ለጥቅምሽ፣ ብታመልክ ለጥቅምህ።
ጥቅምህን አውቀህ አምልክ። ከጥቅምህ ባለፈ ደግሞ የጠቀመህን፣ ከጨለማ ወደሚደነቅ ብርሃን እንዴት እንዳወጣ ዋጋ የተከፈለልህን። አንዳንድ ጊዜ ታላላቅ ወንድሞችና ታላላቅ እህቶች ያላችሁ ሰዎች፣ ወደ ተለያየ ምድር የተበተናችሁ ሰዎች፣ ግማሾቻችሁ አሜሪካ፣ ግማሾቻችሁ Europe ውስጥ ያላችሁ ሰዎች፣ በተለያየ መንገድ ያላችሁ፣ አንዳንድ ጊዜ ታላላቅ ወይም ታናናሽ ቀድሞ ወደ ውጭ የመጣው ሰው ነው ዋጋ ከፍሎ ለእናንተ Europe ያመጣችሁ። Example ነው የምነግራችሁ። አንድ የመጀመሪያው ወንድማችሁ ውጭ ቢወጣ ተነስቶ ያ ሰው ለእናንተ ዋጋ ከፍሎ ብዙ ገንዘብ አጠራቅሞ፣ የቀን ስራ ስራ፣ ሶስት አራትም ስራ ይስራ፣ ዋጋ ከፍሎ፣ የደላላ ከፍሎ ምናምን አድርጎ እዚህ ምድር ያመጣችሁ ብዙ ዘመዶች ያላችሁ። ከዛ አንዳንድ ጊዜ የወንድሜን እኮ ውለታ የምትሉት ነገር የለም? ውይ ታላቅ እህቴማ እኮ የዋለችልኝ ውለታ፣ እኔን እዚህ ምድር ለማምጣት እኮ የከፈለችው መክፈል፣ እኔን እዚህ ምድር እኮ ለማምጣት ያወጣችው ወጪ፣ አቤት እዚህ ምድር ላይ ልታደርገኝ ያደረገችው ስንት ነገር አለ፣ አቤት የከፈለችው ነገር እያላችሁ በጣም የምትወዷት እህታችሁ ትኖራለች አይደል እንዴ? እሱ እኮ ወንድሜ የከፈለልኝ ዋጋ፣ የእሱን ዋጋ ከፍየው አላቅም። እሱን ከማስቀየምማ በፍጹም እኔ እሱ ያለኝን ነው የምሰማው። ታላቅ እህት ያለችኝን ነው የምሰማው። ታላቅ ወንድም ያለኝን ነው የምሰማው። ለምን ቢባል እዚህ ምድር እኮ ሲያመጣኝ ዋጋ ከፍሎ ለእኔ ብሎ ስንትና ስንት ስራ ሲሰራ፣ ማዲያት አውጥቶ እንደዚህ ሆኖ፣ ለእኔ ብሎ ሚስት ሳያገባ ቆይቶ፣ ለእኔ ስትል ባል ሳታገባ ቆይታ እኮ ታላቅ እህቴ ዋጋ ከፍላለች ብላችሁ የምታከብሯቸው ሰዎች የሉም በህይወታችሁ? ኢየሱስ ከዛ ያነሰ ስራ ነው እንዴ የሰራላችሁ? ኢየሱስ ከዛ ያነሰ ስራ ነው ወይ ለእኛ የሰራልን? እስኪ እናውራ። ጌታ ኢየሱስ ክርስቶስ ከዚህ በላይ ከዚህ ያነሰ ስራ ነው ወይ ወገኖች? የበለጠ ህይወትን እኮ ነው የሰጠን። ህይወትን፣ የዘላለሙን መንግስቱን እኮ ነው የሰጠን። ኧረ ኢየሱስ ለዘላለም ጌታ ነው። ገብቶን እናመልከዋለን። ገብቶን አንተ ትልቅ ነህ እንላለን። ገብቶን አንተ ልዩ አምላክ ነህ እንላለን። ገብቶን እሱ አንተ ልዩ የሆንክ ወዳጃችን ነህ፣ እንፈልግሃለን። በህይወቴ ማጣት የማልፈልገው አንተና አንተን ብቻ ነው ማለት ያለብን። አንተና አንተን ብቻ ነው። ኢየሱስ ለዘላለም ጌታ ነው። ከዛስ ብትተውት ግን ይተዋችኋል። እስራኤል ያለ እውነተኛ አምላክ፣ ያለ አስተማሪ ካህን፣ ያለ ሕግ ብዙ ዘመን አሳልፏል። አያችሁ፣ እስራኤል እግዚአብሔርን ባለመፈለጉ፣ እግዚአብሔርን ባለመምሰሉ ብዙ ዘመን አማልክት የማይሰሙ፣ የማያዩ፣ የሚያከስሩት ብዙዎች ከነሱም በመስማት አንድ ነገር በህይወቱ ጠብ ሳይል በጨለማ ብዙ ዘመን ኖሯል፣ ያለ አስተማሪ፣ ያለ አምላክ። ይህ እንዳይሆን ወገኔ ዛሬ ስማ፣ እግዚአብሔር ጋር ስትሆኑ እግዚአብሔር ከእናንተ ጋር ይሆናል። እግዚአብሔር ከአንቺ ጋር ሆነ ማለት ለጥያቄሽ ሁሉ መልስ ሆነ ማለት ነው። አሁን የእግዚአብሔር መልእክት ምንድን ነው? እግዚአብሔርን ፈልጉት፣ ከእግዚአብሔር ጋር ተስማሙ፣ ከቃሉ ጋር ተስማሙ። በህይወታችሁ አልፈወስ ያለውን ነገር እግዚአብሔር ሊፈውሰው ወዷል። በህይወታችን አልመጣ ያለውን ነገር በህይወታችን እንዲመጣ አዞታል። እንዲመጣ ያላደረገው ነገር ምንድን ነው? በእርግጥ ከሁኔታ ወጥተን ትክክለኛውን እግዚአብሔርን አልፈለግነው። የፈለግነው ሌላ ነገር ነው። እግዚአብሔር motive ኣችንን አልወደደው። የአምልኮ motive ኣችንን እግዚአብሔር አልወደደውም። የመጠበቅ motive ኣችንን እግዚአብሔር አልወደደውም። አንዳንድ ጊዜ ከእግዚአብሔር መንፈስ ይልቅ እኛ ብልጥ የሆንን መስለን እየታየን ያለ ነው። እንደ ሁሌ church ብሄድና ዝም ብዬ አሜን አሜን ብል እግዚአብሔር ነገሮችን ይሰራል። በዛ መንፈስ አይሰራም። ዋናውን ጌታ መፈለግ፣ እውነት ጌታዬ አንዱ አንተ አይደል የተሰጠኸኝ፣ በአንተ እውነት ተደርጎልኛል፣ አመሰግንሃለሁ። ልክ የሐሳብና የፍቃድን ህይወት መኖር እፈልጋለሁኝ፣ ደሞም ታስችለኛለህ፣ ችለህ ነው ትችላላችሁ ያልከን፣ የሚያስችልም ጸጋ ተሰጥቶናል ብለን ከተነሳን ወገኖቼ ነገሮች ሁሉ ሳንጮህ ቃሉ ራሱ ጎትቶ የማምጣት ኃይል አለው። ጠረንን የመቀየር ኃይል አለው። ነገርን የመቀየር ጉልበት አለው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን።
ዛሬ አልቀየር ያለው ነገር አለ፣ ይቀየራል። ዛሬ እግዚአብሔር ነገርን ይቀይራል። ወደ መልእክቱ እየገባው ያለሁት ዛሬ እግዚአብሔር በሕይወትሽ አልቀየር ያለ፣ እየተደጋገመ የመጣ፣ ሄደ ስትይ የመጣ፣ ጠፋ ስትይ ደግሞ ያለ የሚመስል፣ የማትፈልጉት ነገር፣ የማትወዱት ነገር፣ እግዚአብሔርን የማያከብር ነገር የተቀመጠ ስፍራ አልለቅም ብሎ የሚያስፈራራችሁ ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስፍራ ይለቃል። በጌታ በኢየሱስ ክርስቶስ ስም ስፍራ ይለቃል። ለምን ቢባል ቃሉን ሰምቶ ይታዘዛል። አያችሁ፣ ዛሬ እግዚአብሔር ከመጀመሪያ ሲገስጸን ሲመክረን በውስጣችን ያለውን የመፈለጋችንን ነገር የእይታችንን ነገር ሊቀይረው ነው። ለምን? ከምንም ከስጦታው ይልቅ ሰጪውን መፈለግ እንዳለብን፣ ከሰጪው ደግሞ የምንፈልገው ያለምንም ምክንያት የተደረገልን ህይወት እንደሆነ ገብቶን ህይወት እንደተሰጠን አምነን የተደረገልንን ነገር አንድ ልጁ እንደተሰጠን በዛ ስንደሰት ሌላው ነገር ይከተለናል። መጽሐፈ ነገሥት ላይ ምዕራፍ ቁጥር 2 ላይ ምዕራፍ 2 ስለ ኤልያስና ስለ ኤልሳ ታሪኩን ታውቁታላችሁ። ቁጥር 19 ላይ ሄደን እናነባለን። የከተማው ሰዎችም ኤልሳ ከተወሰደ በኋላ የኤልሳ የአገልግሎቱ መጨረሻ ሲሆን የኤልያስ የአገልግሎቱ መጨረሻ ሲሆን የኤልሳ ግን የአገልግሎት መጀመሪያው ነው። አገልግሎቱ እግዚአብሔር በውስጡ ያስቀመጠው ጸጋ፣ እግዚአብሔር በሱ ውስጥ የተያየው ነገር የጀመረበት ጊዜ ነው። በጀመረበት ጊዜ በሚገርመው ሁኔታ ሰዎች የተናገሩት ነገር አለ። ቁጥር 19 ላይ ምን ይላል? የከተማውም ሰዎች ኤልሳ እነሆ ጌታችን አሉት፣ እንደምታየውም የዚህ ከተማ ኑሮ መልካም ነው። የዚህ ከተማ ኑሮ መልካም ነው። በያላችሁበት ቦታ በየትኛው ስፍራ ከተማው መልካም፣ ከተማው ጥሩ ነው፣ ግን ውሃው ግን ክፉ ነው አለ። አያችሁ፣ በያለንበት ሰፈር ላይ እያንዳንዳችን ስንወጣ ስንገባ የሚታየው ነገር ለኑሮ ሰርተን እንዳያልፍልን፣ ለቤተሰብም እንድንልክ፣ የተለያየ ነገርም ስናደርግ በኢኮኖሚም በተለያየ ነገር አገሪቷ አሜሪካ በጣም ቆንጆ ናት። እንግሊዝም መልካም ነው። ያለንበት አካባቢዎች ቦታዎች ጥሩ ናቸው። Example ግን ውሃው መንፈሳዊ ህይወትን የሚያጨነግፍ፣ መንፈሳዊ እይታን የሚያጨልም፣ የእግዚአብሔርን ተስፋ እንዳልሆነ የሚያደርግ ገባችሁ? በተለያየ ስፍራ ያለን ከሚታየው ከዓለም ኮተት ነገር የተነሳ ልክ ኤልሳን እንዳናገሩት የከተማው ኑሮ መልካም ነው፣ ውሃው ግን ክፉ ነው። አያችሁ፣ በያለንበት ቦታ ውሃው ክፉ ነው። የሚታየው የሚሰማው መንፈሳዊ ነገርን ማጠጣት የምትፈልጉት፣ መንፈሳዊ ነገርን መመገብ የምትፈልጉት እንደዛ ለመንፈሳዊ ህይወትን ሳይሆን ለስጋ ምቾትና ለርክሶት ብቻ የሚሆንን ነገር የሚመግብ ምድር ክፉ ነው አለ። ያን ክፋት ዛሬ እግዚአብሔር ይነቅላል። እውነት እግዚአብሔርን የማያከብር ነገር፣ ወደ እግዚአብሔር ሐሳብ እንዳንመጣ ማነቆ ያደረገን በተለያየ ነገር የያዘንን ነገር ዛሬ እግዚአብሔር በመንፈሱ በኢየሱስ ክርስቶስም ይነቅለዋል፣ ያነሳዋል። እናንተ ግን ፈቃደኛው ነው። መንፈስ ቅዱስ የፍቃድ አምላክ ስለሆነ ፈቅደን ወደን እንድናመልከው ነው የጠራን የለየን። ኢየሱስ ጌታ ነው። በግዴታ እንድናመልከው የሚያስገድድ አምላክ የለንም። እኛ ወደን ፈቅደን እንድናመልከው የወደደ ጌታ ብቻ ነው የምናውቀው። ስለዚህ ምን አለ? መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱም ፍሬዋን ትጨነግፋለች አሉት። በህይወታችሁ ፍሬ ሳያፈራ እየጨነገፋባችሁ ያስቸገራችሁ፣ ቅድስና ጭንገፋ የሆነባችሁ፣ መቀደስ እየፈለጋችሁ የሚያጨነግፋችሁ፣ በአንደበት መቀደስ፣ በስጋ መቀደስ፣ በመውጣት መግባት መቀደስ፣ በወሬ መቀደስ፣ እግዚአብሔር በሚፈልጉት ነገሮች እግዚአብሔርን አያከብሩም በሚባሉ ነገሮች ሁሉ ቅድስናን ለአንድ ሳምንት ይዛችሁ የማትቀጥሉ፣ ከአንድ ሳምንት በኋላ የሚጨነግፍባችሁ፣ ወይም ደግሞ እግዚአብሔር በሚፈልገው መንገድ ኖራለሁ፣ በቃ የተደረገልኝን ነገር እያሰብኩኝ አመልካለሁ ስትሉ በአምልኮ መልክ ስር አንድ ሳምንት አሜን ጌታ ሆይ የሌለኝን ሳይሆን ያለኝን እያየው፣ አልተደረገልኝም ሳይሆን ተደርጎልኛል፣ በቃ እኔም አመልከው እሱን ብቻ ነው እያመለካችሁ እየሄዳችሁ እያለ መንገድ ላይ ደግሞ አምልኳችሁ የሚጨነግፍ፣ ተስፋችሁ የሚጨነግፍ፣ በተለያየ ነገር ብቻ ጭንገፋን እያመጣ አምልካችሁ እንዲቆምፖዝ የሚያደርግ፣ ምስጋናችሁን pause የሚያደርግ፣ ምስጋናችሁ continue እንዳይሄድ፣ እግዚአብሔርን መፈለጋችሁ continue እንዳይሄድ፣ እግዚአብሔርን መጠበቃችሁ continue እንዳይሄድ መሀል ላይ እየመጣ የሚያጨናግፈው መንፈስ ዛሬ በጌታ በኢየሱስ ክርስቶስ ስም ይወጋል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጭንገፋን የሚያዝ የወሬ መንፈስ ይሄ ነው። እግዚአብሔርን እያሰባችሁ እንዳታመልኩ ዛሬ በተለያየ መንገድ ሴጣን ስትራቴጂውን ይመጣና የሆነ ወሬ በመስማት ከአምልኮ ትጨነግፋላችሁ። እግዚአብሔርን ከማየት ትጨነግፋላችሁ። እግዚአብሔርን ከመስማት ትጨነግፋላችሁ። የተባለውን አልሰማሽም፣ የተለጠፈውን አላየሽም በማለት መንገድ ላይ ያለውን አምልኳችሁን የሚያጨነግፍ መንፈስ በኢየሱስ ክርስቶስ ስም ዛሬ የተወጋ ሆነ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይወጋል። ደሞ ተወጋው በቃሉ። አይኖቻችሁን ከመስቀሉ ላይ እንዳታነሱ፣ ጆሮቻችሁን ከመስቀሉ ድምፅ ላይ፣ ጆሮቻችሁ ተፈጸመ የሚለውን ድምፅ መስማት ይሁንላችሁ። ተፈጸመ፣ ስለ እናንተ ፈጸምኩት የሚለውን ብቻ። ጆሮ የተፈጠረው ወሬ ላዳምጥ ሳይሆን ከሰማይ የእግዚአብሔር መንፈስ ምን ትላለህ? ተፈጸመ። በቃ የዕዳውን ጽሕፈት ከመንገድ አስወገደው። በነፃነት ልትኖሪ ክርስቶስ ነፃ አወጣሽ። ይሄንን ድምፅ ጆሮዬ ሊሰማ፣ አይኔ ደግሞ በመስቀል ላይ የተሰቀለውን ልጁን ክርስቶስ ኢየሱስ ከመስቀል ላይ አይኔን ሳላነሳ፣ ከውስጤ የተሳለውን ክርስቶስ የሚያደበዝዝ ወሬ ስመጣ አልሰማም ብዬ፣ የሰማችሁት ወሬ ልክ እንደ ውቅያኖስ ሆኖ እያንሳፈፋችሁ ይወስዳችኋል። የሰማሽው ያስገባሽው ነገር እንዳለ በዋና መልክ ያንን አቤት ወይኔ የሚገርም እኮ ነው ዛሬ ደግሞ የሰማሁት። አቤት አንተ ጆሮ ምን ትሰማለህ እንዴ? አትስሚ፣ መርጠሽ ስሚ ተብለሽ ሄደሽ የሰማሽው ራስሽ ነሽ። ራስሽ ሰምተሽ የሰማሽው ነገር እንደ ሐይቅ በክፉ ድምፅ እያስዋኘሽ ልትጸልይ ስትይ የሰማሽው ነገር ጸሎትሽን ያዝ። አልሰማም። የምወደው ልጄ ይሄን ነው፣ ይሄንን ስሙት ተብሎ የተከፈተለት ሰማይ የተከፈተለትን ክርስቶስን ሳልሰማ፣ አንድ ቀን ክርስቶስን መስማት ያቃታችሁ ወሬ ለመስማት ውር ብላችሁ የሰማችሁትን ወሬ ለማሰማት ፍጥነታችሁ የእግዚአብሔርን ድምፅ ለመስማት ተቸግራችኋል እኮ። እግዚአብሔር ምን ይላል እባክህ ንገረኝ። በግ ነሽ ስሚ ተብለሽ አንቺ የበግነት ህይወት በጓዳ ገብተሽ ሳትጸልይ፣ መጽሐፍ ቅዱስ ሳታነቢ፣ ወሬ ከዚህ እዚህ ተለጠጠ እያልሽ እየሮጣችሁ ወሬ ስታድኑ ከርማችሁ መንፈስ ቅዱስ የሚናገረው እንዴት ነው የምትሰሙት? የት ትሰማላችሁ እንዴ? መንፈስ ቅዱስ ዝም ብሎ እኮ live ላይ የገባ የሚለፈልፍ አይደለም። መንፈስ ቅዱስ ጓዳ ውስጥ ነው የሚገባው። የመንፈስ ቅዱስ ኦንላይን ጓዳ ውስጥ ነው። መንፈስ ቅዱስን live ለማግኘት የፈለገ ሰው በህይወቱ ማለት ነው፣ በኑሮ ማለት ነው፣ መስማት የሚፈልገው፣ ማየት የሚፈልገው፣ አጀንዳው ምን እንደሆነ የሚፈልገው ወደ ጓዳ ይገባና በጸሎት ኦንላይን ያገኘዋል። በቅድስና እሱን በመፈለግ፣ በመዘመር፣ በመጸለይ እስኪና እስኪና በሉት፣ ሞክሩት እስቲ። በቃ በቃ ጌታ ሆይ በኢየሱስ ክርስቶስ አመሰግናለሁ። የተሰራልኝን ስራ ገብቶኛል። እውነተኛ ፍቅርን ሰጥተኸኛል። በእውነት ብላችሁ እስቲ እግዚአብሔርን ፈልጉት። ካልተገኘ መንፈስ ቅዱስን ለመስማት መከራ። አይገርምሽም? እኔ እንደው ብታይ አልኩሽ፣ በቃ እኔ አላቅም። እነዚህ ሰዎች ድምፅ ድምፅ ይላሉ፣ ሰማው ሰማው ይላሉ፣ የእግዚአብሔር ቃል ሰምቼ እንደዚህ አልኩ ይላሉ። እኔ ሰምቼው አላቅም። ታዲያ የት ትሰሚ? እግዚአብሔር ቫይበር ላይ ውር ውር አይል፣ ኢሞ ላይ ውር ውር አይል። እሱ የሚገኘው በመሰዊያሽ ላይ ነው፣ በልብሽ ውስጥ ነው። እንዴ ልብሽ እንዳለ በሰማሽው፣ ባየሽው፣ በምታዪው፣ በምትሰሚው ነገር ጥብብብብ ብሎ ለመንፈስ ቅዱስም ቦታም የለውም። ጆሮሽም እንደዛው ነው። እንደዛው ሆኖ መንፈስ ቅዱስን ሰማለሁ ስትይ የሞላው ወሬ ወደ ላይ reward ይሆንና ይመጣልሻል ወደ ጆሮሽ ጋር። ወይኔ አይገርምም? ምንድን ነው የሆነ ነገር የሆነ ድምፅ ሰማሁ፣ እንደዚህ የሚል ድምፅ ሰማሁኝ። የእግዚአብሔርን ድምፅ እኮ አልሰማንም። የሰማነው ነገር ከውስጣችን እየወጣ ከእንደገና እንደ ገደል ማሚቱ እየጮኸብን በኢየሱስ ክርስቶስ ስም ልብ ሞልቶ የተረፈውን አንደበት ይናገራል ይላል። ይኸው ሙሉት። ለዚህ እኮ ነው ኤርሚያስን አፍን ክፈት አለ፣ ያገኘውን ብላ፣ ይሄንንም የእግዚአብሔር ቃል ብላ። የሚበላ ነው፣ የሚያጠግብ ነው።
እንደ ማር የሚጣፍጥ ነው። ከዛም ከአንተ አልፎ ተርፎ ሌላውን የምትመግብ ነው። Multivitamin የሆነ የሚጠግን። አሜን። አትገኝ፣ በኢየሱስ ክርስቶስ ስም አትገኝ። በናዝሬቱ ጌታ በኢየሱስ ክርስቶስ። ኑሮ መልካም ነው፣ ግን ውሃው ክፉ ነው፣ ምድሪቱም ፍሬዋን ትጨነግፋለች አሉት። ዛሬ አስጨንጋፊው መንፈስ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተወጋ። አይጨነግፍም ከዚህ በኋላ የእናንተ አምልኮ፣ አይጨነግፍም ከዚህ በኋላ የእናንተ ተስፋ፣ አይጨነግፍም፣ አይጨነግፍም ከዚህ በኋላ። እውነቴን ነው። የእናንተ የሆነ ነገርን ዛሬ ሊያስጨነግፍ የሚወጣ፣ እግዚአብሔር የማይከብርበት፣ እግዚአብሔር የሌለበት፣ እግዚአብሔር ያለ መስሎን ግን በባዶነት የሮጥንበት፣ ከእግዚአብሔር ጋር ስትሆኑ ነው ያለው። እግዚአብሔር ጋር የሆንን መስለን ግን እግዚአብሔር በሌለበት ዝም ብለን ሮጥ ነው። የሚገርመው ነገር ማርያምና ዮሴፍ ክርስቶስ ኢየሱስን ወደዛ ሄደው መስዋዕትን አድርሰው ሲመለሱ ጌታ ኢየሱስ ክርስቶስ ብላቴና እያለ አብሯቸው ያለ መስሏቸው አንድ ቀን ሙሉ ተጓዙ። አብሮ ያላቸው መስሏቸው ግን እሱ አብሯቸው አይደለም። አንዳንዶቻችሁ የእግዚአብሔር መንፈስ አብሯችሁ ያለ ይመስላችሁና እዛም ስትዘሉ፣ እዚህም ስትዘሉ፣ እዛም ስታረጉ፣ እዚህም ስታረጉ ልክ የእግዚአብሔር መንፈስ ያለ መስሏችሁ የሆነ ቦታ ላይ ማነቆ ሲገባ ወይኔ ጌታ ሆይ የለህም እንዴ? ያላንተ ነው እንዴ ሮጥኩት? የሆነ ቦታ ላይ stuck ስታረጉ፣ የሆነ ቦታ ላይ ስትያዙ፣ የሆነ ቦታ ላይ በቃ የሆነ ነገር ሲል ወይኔ ጌታ ሆይ ያለ ፍቃድ ነው ለካንስ እዚህ ጋር መጥቼ stuck የሆንኩት፣ ለካንስ ጌታ ሆይ ያለ ፍቃድ ነበር ይሄን ነገር ሳደርግ የነበረው፣ ወይኔ ምናምን ትላላችሁ። አያችሁ፣ ልክ ማርያምና ዮሴፍ አንድ ቀን ሙሉ ከሄዱ በኋላ ዞር ሲያሉ ማርያም ዮሴፍ የለም፣ ኢየሱስ የለም። እንዴ ከእግረኞች ጋር ይመጣል ብለን ነበር አሉ። ከመንገደኛው ጋራ ዝም ብሎ አገር ሰላም ነው ይመጣል ብለን ነበረ፣ የት ጠፋ ብለው ጥለውት የሄዱት አንድ ቀን፣ የፈለጉት 3 ቀን። መንፈስ ቅዱስን አሳዝናችሁ ጌታ የማይከብርበትን ነገር መንፈስ ቅዱስን ከህይወታችን ማራቅ የአንድ ቀን ስራ በቂ ነው። መንፈስ ቅዱስ ንጹሕ አምላክ ነው። ለዚህ ነው እየተናገረ ያለው ቃሉ። ሁለተኛ ዜና መዋዕል ምዕራፍ 15 ላይ ከቁጥር 1 እስከ 3 ድረስ 3 ቀን ሙሉ ፈለጉት። ድንገት ወገኖቼ ከውስጣችንን ጠላት ጸጋችንን ሲያጨናግፈው፣ ቅድስናችንን ሲያጠፋው ወደዛ ወደ እግዚአብሔር ሐሳብ ለመምጣት ብዙ ጊዜ ይፈጅብናል። አንዳንድ ሰዎች ይወድቁና ከተነሱም በኋላ ደግሞ ተመልሰው በውስጣቸው ያለውን ነገር ለማነሳሳት መከራ ይሆንባቸዋል። ይህ የጠላት ስራ ነው። እግዚአብሔር ይገልብጠው። እግዚአብሔር ዛሬም ጸጋን ይሰጣል። ዛሬ እግዚአብሔር ጉልበትን ያድሳል። ዛሬም እግዚአብሔር አምላክ መልካምን የሚያደርግ ጌታ ነው። 3 ቀን ፈለጉት። በየጎረቤቱ በየዘመዱ ቤት ሙሉ። ወገኔ ተጠንቀቅ። ዛሬ የሚያጨናግፈውን ነገር አይተን ምንድን ነው ያለው? ኃጢአት ከፊት ወጥታ ታድባለችና ምንድን ነው ያለው? ንገስባት እኮ ነው ያለው። እንዳትነግስብህ፣ ነግሳ በኋላ ጉድ እንዳታረግህ እውነትን የሚገልጽ ጌታ ከፊት ለፊት ከፊት ወጥታለችና ውጣና ንገስባት አለ። ዛሬ ውጡና ንገሱበት። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ከኔ ጋር ስትሆኑ ጭንገፋ ያበቃል ይላችኋል። እኔን ስትሰሙ ጭንገፋ ያበቃል ይላችኋል። ከቃሌ ጋር ስትስማሙ ጭንገፋ ያበቃል። የጭንገፋ ዘመን ተመታ በሚል መፈክር አያበቃም። ከመፈክሩ ባለፈ ያንን ህይወት ስትኖሩት፣ ያንን ህይወት በህይወታችሁ ሲገለጥ ወገኖቼ የእግዚአብሔር እጅ በእናንተ ላይ ትመጣለች፣ በእናንተ ነገር ላይ ይገለጣል። መጽሐፍ ቅዱስ ይሄ ነው የእግዚአብሔር መንፈስ የሚለው። ክብር ለኢየሱስ ይሁን። በየትኛውም መንገድ በአገር ቤት ሁኑ፣ በውጭ ሀገር ሁኑ፣ እግዚአብሔር ጭንገፋን አንስቷል። ስትስማማ፣ ከቃሉ ጋር ስትጣበቅ፣ እግዚአብሔርን ሐሳብና ፍቃድ ስታደርግ በህይወትሽ ጭንገፋ አይሆንም። ምን አሉት? ኤልሳ አሉት። የሚገርመው ነገር አለ፣ ከተማው ለኑሮ በጣም ቆንጆ ነው፣ ግን ምድሪቱ ፍሬዋን ታጨነግፋለች። ከተማው ቆንጆ ነው፣ እንሰራበታለን፣ ግን ገንዘቡ እጃችን ላይ አይቀመጥም።
ከተማው ጥሩ ነው፣ በቃ ይሰራል እኮ፣ ሰርተንም ከራሳችን ተርፎ ሰውም እንረዳለን፣ church ም እንረዳለን፣ ለሰዎችም እንሰጣለን። ግን ለራሴ መትረፍ አቃተኝ፣ እጅ ላይ አይቀመጥም፣ በረከት የለም፣ ጭንገፋ አለ። ጭንገፋ ያለው አንቺ ከእግዚአብሔር ጋር ሳትሆኚ ዝም ብለሽ እግዚአብሔር በማይከብርበት መንደር እየሮጥሽ ነው። ገንዘብ መምጣቱን ነው ያየነው እንጂ እግዚአብሔር የሚከብርበትን ነገር ማድረጋችንን አላወቅንም። ወገኖቼ ጽድቅና መንግስቱን ፈልጉ። ብዙ ዘመን ተፎከረብን። 2009 የማዘር የመዝራት የማጨድ ምን ተዘራ? መርገም ተዘራ፣ ለቅሶ ታጨደ፣ የተዘራ ሁሉ ታጨደ። ምንም የታጨደ የለም። እንደውም ገንዘባችሁ ታጨደ፣ ሰላማችሁ ታጨደ፣ እግዚአብሔርን መጠበቃችሁ ታጨደ። ምንም ያጨዳችሁት ነገር የለም። ያጨደ አለ? እኔ አላቅም። አሁን ግን መፈክር ለመንግስቱ ኃይለ ማርያምም አልበጀውም። መንግስቱ ኃይለ ማርያም ከጓድ መንግስቱ ኃይለ ማርያም ጋር ወደፊት ሲል ወደኋላ ነው የሄደው። አያችሁ፣ መፈክር ለመንግስቱ ኃይለ ማርያም ድሮ አልበጀውም። ስለዚህ ከመፈክር ባለፈ ኑሮ በቃ ጌታ ኢየሱስ ክርስቶስ ጌታ ነው። የሰማይ የምድር ጌታ ሃሌሉያ። ከዛ ምን አለ? ክፉ ነው፣ ምድሪቱ ፍሬዋ ትጨነግፋለች አለ። እርሱም ምን አለ? በደንብ ስሙ። ኤልሳ ምን አለ? አዲስ ማሰሮ አምጡልኝ፣ አዲስ ማሰሮ አምጡልኝ ሲባል አሁን አዳሜ ደግሞ ተነስቶ እቺን ቃል እንትን ብሎ ብዙ አገልጋዮች አሉ፣ ጨው አምጡ፣ እስኪ ጨው አምጡና በጨው ጸልይላችኋለሁ ብሎ ሰዎችን ወጥ በወጥ ሊያደርጋቸው ደግሞ የተነሳ አገልጋይ ነበር አንድ ሰሞን። ይችን የኤልሳን ታሪክ ይዞ ተነስቶ ጨው አምጡ በጨው ይጸለይላችኋል ተብሎ ጨው ደግሞ የጨው ገበያ በጌታ በኢየሱስ ክርስቶስ ስም ምሕረት ያደርግልን። መጽሐፍ ቅዱስ ሲናገር እዚህ አዲሱ ትርጉሙ ላይ በደንብ አድርጎ አብራርቶ ሲናገረው ወይ አምላኬ፣ ሕዝቤ እውቀት ከማጣት የተነሳ ጠፍቷል ያለው እኮ እግዚአብሔር ቃል እውነት ነው። ሕዝቤ እውቀትን ከማጣት የተነሳ ጠፍቷል። በጨው ይጸለይላችኋል፣ የጨው ቀን ነው ተብላችሁ ደግሞ ጨው ተሸክማችሁ ሄዳችሁት በናዝሬቱ ጌታ በኢየሱስ ክርስቶስ ምሕረት ያምጣላችሁ። በጌታ የጨው ገበያ ልትሆኑ እንደ ጨው በቃ ጨው ጨው ብላችሁ ልትቀሩ። ጨው ራሱ እኮ በመጠኑ ሲጣል ወጥ ስር ግቢ ተባለች እንጂ እኮ በእኔ ህይወት ስር ጨው አይደለም የሚሰራ። በእኔ ህይወት ስር ኢየሱስ ብርሃን የሆነው ነው። በእኔ በክርስትና ህይወቴ ስር ጨው ሳይሆን ኢየሱስ ብርሃን የሆነው ነው ታሪኬን የሚቀይረው። እውነቴን ነው የምላችሁ። ይሄ አላስፈላጊ በራሳቸው ሀሳብና ፍቃድ የሚሄዱ የሚጋልቡ ሰዎችን እየተከተልኩኝ ያንን አላደርግም። ገባችሁ? የኔ ህይወት ብርሃን የሆነው ክርስቶስ ኢየሱስ የዓለም ብርሃን የሆነው ህይወቴን የሚያበራ ህይወታችሁን የሚቀይር እሱና እሱ ብቻ ነው። አንደኛ የመጽሐፈ ነገሥት ላይ የአዲሱ ትርጉም ላይ ስታነቡ በደንብ አድርጎ አብራርቶ ይናገራል። ስለዚህ ምን አለ? አዲስን ማሰሮ አምጡልኝ ጨውም ጨምሩበት አለ። ይሄንን ሳነብ ወገኔ ዳዊት እንዳለው አዲስን ልብ ፍጠርልኝ የቀናውን መንፈስ አድስ እንዳለው በአዲስ ኪዳን ላይ ይሄ ቃል ሲተረጎም፣ በአዲስ ኪዳን ላይ ይሄ ቃል ሲታይ መንፈስ ቅዱስ ለኔ ሲያበራው ተነስተሽ አሁን ጨው እየቋጠርሽ በኪስሽ በቦርሳሽ የምትሄጅበት ዘመን አይደለም እህቴ። በዛን ሰዓት በምሳሌ ጌታ ኢየሱስ ክርስቶስ እንደሚያስተምረው ምን አለ? አዲስን ማሰሮ አምጡልኝ። አሁን ወገኖቼ አዲሱን ክርስቶስን ኢየሱስን ለብሳችሁታል ተብሏል። አሁን በውስጣችን ስር ያለ እግዚአብሔርን የማያከብረው ነገር ዳዊት ምን አለ? አዲስን ልብ ፍጠርልኝ፣ የቀናውን መንፈስ አድስ። አሁን በእግዚአብሔር መንፈስ እንታደሳለን። ሁሌ አዲስ የሚያደርግ የእግዚአብሔር ጸጋ ከኛ ጋር አለ። አያችሁ፣ በአዲስ ነገር የሚያነሳን በአዲስ ነገር የሚቀይረን የእግዚአብሔር መንፈስ ነው። ስለዚህ አዲስን ልብ ፍጠርልኝ፣ በቀናው መንፈስ በውስጥ አድስ እንጂ ዛሬ ደግሞ ጨው አምጪ ተብለሽ ጨው ይዘሽ ስትዞሪ እንዳትገኝ። ከዛ አምጡልኝ አለ፣ ጨውም ጨመረበት። በደንብ ስሙ፣ ጨምሩበት አለ። ያንንም አመጡለት። ውሃውም ወዳለበቱ ምንጭ መጥቶ ጨውን ጣለበት። ምን? ውሃውም ወዳለበት ምንጭ ሄዶ ጨውን ጣለበት። አሁን መጽሐፍ ቅዱስ ሲናገር የህይወት ውሃ ምንጭ ከውስጥ ይፈልቃል ተብሎ ተጽፏል። የህይወት ውሃ ምንጭ የሚፈልቀው ካንቺና ከኔ ነው። የህይወት ውሃ ምንጭ የሚፈልቀው በክርስቶስ ኢየሱስ ላመንን፣ በአዲስ ኪዳን አዲስ ፍጥረት ለሆንን። ስለዚህ ከውሃው ምንጭ ጋር ሄዶ ነው ጨውን ጣል ያደረገ። አሁን ጨው ጣል አይዳረግም። በህይወታችን ላይ የገባውን ክርስቶስን እናነግሰዋለን። ከትክክለኛው የህይወት ምንጩ ጋር ተገናኝተናል። ስለዚህ ምንጩ ጋር እየጠጣን ከምንጩ ጋር ተጣብቀን ፍሬ ማፍራት ይሆንልናል። ኢየሱስ ለዘላለም ጌታ ነው። ጨውን በአዲስ ማሰሮ አድርጎ ወዴት ነው የሄደው? ወደ ምንጩ ጋር ነው የሄደው። ስለዚህ የህይወት ውሃ ምንጭ ደግሞ ከውስጣችን ነው የሚፈልቀው። ያም ደግሞ ማን ነው? ልጁ ክርስቶስ ኢየሱስ ነው። የእግዚአብሔር መንፈስ ነው። በአዲስ ኪዳን ላይ ስናየው፣ በአዲስ ኪዳን ላይ ቃሉ ሲናገር ቀጥታውኑ በአዲስ ማሰሮ ጨውን ጨምሮ ምንድን ያለው? ቀጥታውኑ ወደ ውሃው ምንጭ መጥቶ ጨውን ጣለበትና አሁን አልተጣለብንም። ኢየሱስ ክርስቶስ ወደ ህይወታችን ገብቷል። የህይወት ውሃ ምንጭ ከውስጣችን ፈልቋል። ከምንጩ ጋር ያለውን ትክክለኛውን ምንጭ ብቻ እንጠጣለን። የተደበላለቁ የሚመጡትን ጀረቶችን እንደፍናቸዋለን። አሁን ህይወታችንን የሚያበላሹትን፣ ጭንገፋ የሚያመጡትን፣ ጭንገፋን የሚያበዛውን፣ የአምልኮ ጭንገፋ፣ የቅድስና ጭንገፋ፣ እግዚአብሔርን የመጠበቅ ጭንገፋን የሚያመጣ ከምንጩ ጋር ሆነን እያለ ግን ጅረት ሆነው የመጡ የተለያዩ ኩሬዎችን እንደፍናለን በኢየሱስ ክርስቶስም። ኩሬ የሆነው ምንጩን እያበላሸ ያለው ዛሬ ኩሬዎችን እንደፍናለን። ዛሬ ጅረት የሚመስሉትን ነገር እንደፍናለን። ከትክክለኛው ከውሃው ምንጭ በውስጣችን በገባው በተሰጠን ከክርስቶስ በተካፈልነው መንፈስ። አያችሁ፣ ይሄ ነው። ከክርስቶስ በተካፈልነው መንፈስ ኢየሱስ ያድናል። ወደ ዋናው ምንጭ ሄድና ዛሬ የሚያጨናግፈውን ነገር የምናቆመው ወደ ዋናው ምንጭ ወደ ክርስቶስ ኢየሱስ ሐሳብ ስንገባ፣ ወደ ክርስቶስ ኢየሱስ ፍቃድ ስንገባ፣ ወደ ክርስቶስ ኢየሱስ አጀንዳ ስንገባ ጭንገፋ ያቆማል። አያችሁ፣ ይሄ ነው። ኢየሱስ ጌታ ነው። መንፈስ ቅዱስ ያበራልኝ የተናገረኝ ይሄ ነው። ስለዚህ በጣም የሚገርመሽን ወደ ምንጩ መጥቶ ጨውን ጣለበትና ጨውን ሲጥል ምን አለ? ፈወስኩት አለ። ይሁ የጨው ምንም እንዳላመጣ፣ ጨው ምንም ነገር እንደማያደርግ በደንብ ወቁ። ጨው እንደማይሰራ በደንብ ወቁ። የሚሰራው የእግዚአብሔር ልጅ ኢየሱስ ነው። በህይወትሽ የሚሰራው፣ በህይወት የሚሰራው የእግዚአብሔር ልጅ ኢየሱስ ሕያው ቃሉ ብቻ ነው። ጨውን ለምሳሌ ወስዶ ካደረገ በኋላ በደንብ ስሙ የእግዚአብሔር ሕዝቦች፣ ምን አለ? ወደ ምንጩም ጣለበት። እግዚአብሔር እንዲህ ይላል። ኤልሳ እኔ አላለም። እግዚአብሔር እንዲህ ይላል። ምን ይላል? ጨውን ጣለና ተፈወሰ ውብ አልጮኸም። ሄዶ ማድረግ ያለበትን ነገር በምሳሌ ምንጩ ወዳለበት ቦታ ሄዶ ጨውን በአዲስ ማሰሮ ካደረገው በኋላ፣ ሄዶ ከጣለው በኋላ ጨው ምንም miracle አላመጣም፣ ግን ድምፅ መጣ። የእግዚአብሔር ድምፅ ነው ጭንገፋውን፣ ውሃውን፣ ምሬቱን የቀየረው የእግዚአብሔር ድምፅ ነው። የእግዚአብሔር ድምፅ ነው። ለምን ብትሉ በብሉይ ኪዳን ማየት ስለነበረባቸው ያንን ነገር በምሳሌ እያስተምራቸው ኤልሳ ነገሮችን አሳየ። ዛሬ ኤልሳ ያደረገውን ብሎ ደግሞ ጨው አምጡ እያለ 4 ኪሎ 5 ኪሎ ጨው ተሸክማችሁ የምትሄዱ ህይወታችሁ ሁሉ ጨው ሆኖ ነው የሚቀረው። ጨው ሆኖ ነው የሚቀረው፣ ጉምዝዝ ብሎ። አያችሁ፣ በጌታ በኢየሱስም ህይወታችን በቃሉ ነው የሚጣፍጠው። ህይወታችን በቃሉ ነው shape የሚይዘው። ህይወታችን ቃል በሆነው በክርስቶስ ኢየሱስ ስንመራ ስንከተል እንጂ ጨው 2 ኪሎ 3 ኪሎ ኤልሳ ያደረገውን ተሸክሜ እሄዳለሁ ብትይ ጨው ታሪክ አይቀይርም። እንደውም ቤትሽን ህይወትሽን ነው የሚበላው ጨው እንደ ብል ሆኖ በጌታ በኢየሱስ ክርስቶስም። በደንብ ስሙ። ጨውን ከጣለ በኋላ እግዚአብሔር እንዲህ አለ። ምን አለ? እግዚአብሔር እንዲህ ይላል፣ ይህን ውሃ ፈውሼዋለሁ። ፈዋሹ ማን ነው? እግዚአብሔር። ፈዋሹ ማን ነው? የእግዚአብሔር ድምፅ። ፈዋሹ ማን ነው? ከሰማይ የመጣው የእግዚአብሔር ድምፅ። እግዚአብሔር ይህንን ውሃ ፈውሼዋለሁ። ጨው ነው አይደለም። ምኑ ነው? የእግዚአብሔር የመጣው ድምፅ። እግዚአብሔር ይህንን ውሃ ፈውሼዋለሁ። እግዚአብሔር ዛሬ በህይወታችሁ የሚወጣውን ጭንገፋ እግዚአብሔር አስቁሞታል፣ ፈውሶታል። ግን ይህ ጭንገፋ እንዳይቀጥል የሚያደርገው አንቺ ከእግዚአብሔር ጋር ስትኖሪ፣ እግዚአብሔር ከአንቺ ጋር ሲሆን፣ እግዚአብሔርን ስትፈልጊው ይገኛል። እግዚአብሔር ሲገኝ ጭንገፋ አንቺ ዘንድ ቦታ የለውም። እግዚአብሔር በህይወትሽ፣ በኑሮሽ፣ በዘመንሽ፣ በቤትሽ ሲገኝ፣ አብረሽው ስትኖሪ፣ ስትወጪ፣ ስትገቢ፣ life style ስታደርጊ አንቺ ጋር በሽታ፣ አንቺ ጋር መከራ፣ አንቺ ጋር ለመከናወን አይኖርም። በቃ ይሄ ነው principle ኡ። አያችሁ፣ አሳ ሁል ጊዜ እያጠመደ ሰው ከሚሰጠን አጠማመዱን ቢያሳየን በደንብ አድርገን አጥምደን ለቤተሰቦቻችን ጠግበን እንድንበላ እናደርጋለን። ዛሬ እግዚአብሔር የሚተርፍን ነገር በቃል ውስጥ እያሳየን ነው ያለው። የሚበልጠውን ነገር እንዴት የሚተርፍ ነገር ማግኘትና መቀበል እንደምንችል ቃሉ እያሳየን ነው ያለው። በደንብ አስተውለህ ትውልድ ስማ። እኛ ቃሉ በደንብ የሚለውን ስለማንሰማ ሃሌሉያ ኢየሱስ ጌታ ነው ትሄጃለሽ በኢየሱስ ክርስቶስ ስም። ጨውን አምጣ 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 ጨውን እያንዳንዳችሁ አንዳንድ ኪሎ አምጡ። ጨውን እዚህ ጋር አርጉት። ከዚህ ጨው ቆንጠራችሁ ወስዳችሁ ውሃ ላይ ጣል አድርጉት። ወስዳችሁ ጋን ስር ጨምሩት፣ ምናምን ጨምሩት። ምንም የሚመጣ ነገር የለም። ጨው ጨው ነው ራሱ። የእግዚአብሔር ቃል ግን ከሰማይ የመጣው ነው የሚቀይረው። አያችሁ፣ ኤልሳ ምን አለ? እግዚአብሔር ጣለበትና ጨው ምን አመጣ? ምንም። እግዚአብሔር እንዲህ ይላል፣ ማን ይህንን ውሃ ፈውሻለሁ፣ ከዚህም በኋላ ሞትና ጭንገፋ አይሆንበትም አለ። ኤልሳም እንደተናገረው ነገር ውሃው እስከ ዛሬ ድረስ ተፈውሷል። ማን ነው የፈወሰው? ጨው የፈወሰው ቢሆን ጨው የሆነ time ላይ እነሱ ሲያናድዱት ውሃውን ያበላሽ ነበር። ጨው እሱ ጋር ቢሆን ፈውሱ፣ የሚገርማችሁ ነገር የሆነ time ላይ ፈውሱን ያነሳ ነበር ጨው። አይ ለእነዚህ ሰዎች ፈውሱ መቀጠል የለበትም፣ እነሱ አሁን እኔን ስላላከበሩኝ ጨው ተናዳ ፈውሷን ታነሳ ነበረ። ፈውስ ከእግዚአብሔር ስለሆነ ያ ፈውስ እስከ ዛሬ ድረስ ጸና። አያችሁ፣ አንዳንድ ጊዜ ፈውስ ከእግዚአብሔር ዘንድ እንደሚመጣ ሳታምን ዘይት ላይ ፈውስ ያለ፣ ውሃ ላይ ፈውስ ያለ፣ ጨው ላይ ፈውስ ያለ፣ ቅቤ ላይ ፈውስ ያለ መስሎ ተነስቶ ቅቤው ከጭንቅላት ላይ ቀልጦ ሲያልቅ ፈውሱ ያልቃል። ያ ነው አሁን ችግራችሁ። ይሄ ነው እያሳበደ ያለ ህዝቡን። አንዴ ጠብቁ። አያችሁ፣ ከእግዚአብሔር የሆነ ፈውስ ፍጹም የሆነ ፈውስ ነው። አንዳንዶች ሰዎች እግዚአብሔር እንደሚፈውስ በእግዚአብሔር ላይ ልባቸው ሳይሆን ዘይቱ ላይ፣ በርበሬው ላይ፣ ጨው ላይ ፈውስ እንዳለ ይወስዱና ወይም የወሰዱት ዘይት ቀልጦ ከሰውነታቸው ሲያልቅ ፈውሱ ያልቃል። ውሃም የጠጡት በትክክለኛ እግዚአብሔር እንደሚፈውስ ትክክለኛውን ፈዋሹን ጌታ ወደ ህይወታችን ሳናስገባ ውሃም ጠጥተን ሆዳችን ላይ ሲያልቅ በተወሰነ ቀን በኋላ ያገረሽብናል። አያችሁ፣ ጨው እንዳትተብት፣ ስተብታ ደግሞ ተነስታ ደግሞ ሰዎችን ዳግም እንዳታስለቅሳቸው ከሰማይ ድምፅ መጣ። ከጨው ያለፈ ድምፅ መጣ። እግዚአብሔር መጣ፣ ድምፅ መጣ። እግዚአብሔር እንዲህ ይላል አለ ኤልሳ። ወዲያውኑ ኤልሳ ተነሳና በራሱ principle ይሁን በምንም ብቻ በእምነት ባመጣው ነገር ላይ ጨውም ተነስታ ሰዎች ላይ ደግሞ እንዳትተብትም ከነስተውም ደግሞ እንዳለቅሱ እንባቸውን ስላየ በሚገርም ሁኔታ እግዚአብሔር እንዲህ ይላል አለ፣ ይህንም ውሃ ፈውሻለሁ፣ ከዚህም በኋላ ሞትና ጭንገፋ አይሆንም። ትክክለኛ ፈውስ ከእግዚአብሔር የተቀበላችሁ ሰዎች ከእንግዲህ በኋላ ዳግም በሽታ ወደ እናንተ አይመጣም። አንዳንድ ሰዎች ፈውስ ያልጸናም የምትሉ፣ አንዳንድ ሰዎች ነገር አገረሸብኝ የምትሉ፣ ትክክለኛ ፈውስ ከእግዚአብሔር ነው የመጣ ወይስ ከጨው ወይ ከዘይቱ ወይ ከበርበሬው? ዘይቱ ላይ ነው ዓይንሽን የጣልሽው ወይስ ውሃው ላይ ነው ወይስ በርበሬው ላይ ነው? ምኑ ላይ ነው የጣልሽው? ወይስ ቅቤው ላይ ነው የጣልሽው? ቅቤው ቀልጦ ሲያልቅ ከእንደገና በሽታው ያገረሻል። ግን ትክክለኛ እግዚአብሔር ሲፈውስ ጠባሳን አያስቀርም። ትክክለኛ ፈውስ ያደርጋል። እግዚአብሔርን የምንፈልገው ደግሞ ፈውስ ፍለጋ አይደለም። እግዚአብሔርን የምንፈልገው እውነተኛ ፍቅር ስለሰጠን፣ እውነተኛ አባታችን ስለሆነ፣ ክብር ለኢየሱስ ይሁን። ስለዚህ ልክ ኤልሳ ያንን ይዞ መጥቶ ጣል ካደረገ በኋላ እግዚአብሔር ድምፅ መጣ። እግዚአብሔርም እንዲህ ይላል፣ ከዚህ በኋላ ሞትና ጭንገፋ አይሆንበትም አለ። ኤልሳም እንደተናገረው ውሃው እስከ ዛሬ ድረስ ተፈውሷል። ከሰማይ ድምፅ ስለመጣ እስከ መጨረሻ ድረስ ተፈውሷል። ከጨዋ ቢሆን ኖሮ ጨዋ ማምታ ስታልቅ ፈውስም ደግሞ ከእንደገና ምሬቱ ይቀጥል ነበረ። ስለዚህ ወገኖቼ እግዚአብሔር ከዚህ በኋላ ጭንገፋ ላይሆን በሕይወታችሁ ወዶ ፈቅዷል። ስለዚህ እግዚአብሔርን በህይወታችሁ፣ እግዚአብሔርን በዘመናችሁ፣ እግዚአብሔር በነገራችሁ ሁሉ ምን በሉት? አስቀድሙት። ከሱ ጋር ተስማሙ፣ ከሱ ጋር ሁኑ። መንፈስ ቅዱስ የምትወደው ምንድን ነው ብላችሁ ምረጡ። ስለዚህ በናዝሬቱ ጌታ በኢየሱስ ክርስቶስም ከዚህ በኋላ ህዝቤን የሚያጨናግፈው፣ አምልኳችሁን አንድ ሰሞን ተቀድሼ አመልካለሁ፣ እግዚአብሔርን መስላለሁ ብላችሁ ከአንድ ሳምንት የማያልፍ ቅድስናችሁ፣ እግዚአብሔርን መፈለግ ከአንድ ሳምንት ያላለፈ ወገኖች፣ እግዚአብሔር ዛሬ ጉልበትን ይሰጣችኋል። ከዚህ በኋላ ጭንገፋን አይሆንም። ከዚህ በኋላ መድከም አይሆንም። እለት እለት ትኩስ ፍቅሩን እያያችሁ ማምለክ የምትፈልጉ፣ ከእግዚአብሔር ዘንድ ድምፅን መስማት የምትፈልጉ፣ እግዚአብሔር ጋር ስትሆኑ፣ እግዚአብሔርን ስትፈልጉት እኔ እገኛለሁ ይላችኋል። እግዚአብሔር ሲገኝ ደግሞ ጥያቄ የሚባል ነገር በህይወታችሁ ላይ የለም። ጥያቄ የሚባል ነገር የለም። እግዚአብሔር በዘመናት ይህንን ያደርጋል። ህዝቤ ሆይ ፈልገኝ ታገኘኛለህ። እኔ ስገኝ በኑሮ በዘመንህ ምንም ነገር በህይወት ሊቋቋም የሚችል አንዳች ነገር የለም። ጭንገፋ በህይወት እንዳይኖር እግዚአብሔር ጭንገፋውን አንስቶታል። ግን እግዚአብሔር ጋር ሳንሆን፣ ከእግዚአብሔር ሐሳብ ጋር ሳንሆን ወጣ ገባ በምንልበት ሰዓት ጭንገፋ ሊያገኘን ይችላል ወገኖቼ። ስለዚህ እግዚአብሔር ዛሬ መልካምን ያደርጋል። ክብር ለኢየሱስ ይሁን። ጭንገፋ አይሆንም። በተለያየ መንገድ ይሄ ነገር እየጨነገፈ ነው የምትሉት እግዚአብሔር ጭንገፋ አይሆንም ይላችኋል። ኢየሱስ ያድናል። ዛሬ ከእግዚአብሔር ጋር መስማማት ይሁንልን። የምንሰማውን፣ የምናየውን፣ የምናወራውን፣ የምናደርጋቸውን ነገሮች ልንመርጣቸው ይገባል። ድምፅን እየተከተልን የእግዚአብሔርን ሐሳብ እያየን የምንሄድ ከሆነ ወገኖቼ የምናተርፍ ሰዎች ነን። ብዙዎች እናተርፋለን። ወገኔ ዘመኑ አልቋል። በጣም በኃይለኛው ዘመኑ አልቋል። በዚህን ሰዓት ወንጌልን ለመስበክ፣ ወንጌልን ለመናገር ፈጥናችሁ የምትነሱበት፣ ከትናንትናው ይልቅ ዛሬ መዳናችንን የምንፈጽምበት፣ ከትናንትናው ይልቅ more በቅድስና የምንኖርበት፣ ከትናንትናው ይልቅ እግዚአብሔርን ወደ መምሰል የምንሮጥበት ህይወት ቢሆን አሁን ነው። የምንቀልድበት ሰዓት የለም። ሰዓቱ በጣም ባክኗል። ሰዓት በጣም ሄዷል፣ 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 ሄዷል። Fly እያደረገ ነው ወገኖቼ። ድንገት ይመጣል ንጉስ። ድንገት መለከት ይነፋል። ድንገት ጽድቅን የምታደርጉ በጽድቅ ሂዱ። እርኩሰት የተለማመድክ ከርኩሰት ተመለስ፣ ተመለስ። አንድ እኮ ነው የተሰጠ፣ በአንዱ አይቀለድ። ጸጋው በጸጋው አትቀልድም። ጸጋው እኮ ነው ያዳነኝ። ጸጋው ማለት እኮ ኢየሱስ ነው። በሙሴ ሕግ በሙሴ ተገልጧል። ጸጋ በክርስቶስ ተገልጧል። በጸጋው ሽፋን አድርገህ ዝሙትን ጭልጥ አድርገህ የምትጠጣ፣ በጸጋው ሽፋን አድርገህ እግዚአብሔር የማይከብርበትን ነገር የምታደርግ፣ ኮለሌ የምትል፣ ጸጋው ኢየሱስ ነው። በኢየሱስ ደግሞ እንድትቀልድ አብ አይፈቅድልህም። በኢየሱስ እንድትቀልጂ አብ አይፈቅድልህም። በአንድ ልጁ እንደማይደራደር ቃሉ ይናገራል። የምወደው ልጅ ይሄን ነው፣ ይሄንን ስሙት ነው ያለው። አልሰማም ካልክ የምትሰማው ነገር ያጠፋሃል። ዛሬ እያንጓለለ እንደሚሉት እየገፋ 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 እያሳሳቀ ይወስዳል ውሃ ወደ ሩቅ አገር ወደ በረሃ። ዳር ዳር ማለት በኃጢአት ሰፈር፣ እግዚአብሔር በማይከብርበት በወሬ ሰፈር፣ በአድመኝነት ሰፈር፣ ዳር ዳር ማለት በኃጢአት ሰፈር ወድቆ ለማንባት ለመሰባበር። ሽሽ እንጂ ያለ ማነው? ተጠጋ፣ ማነው? ተጠጋ፣ ተስማማ፣ አስማማ ያለ። ሽሽ እንጂ ያለ ማነው? ተጠጋ። በጠላት ቀስት እንዳትወጋ፣ እንዳትወጊ፣ እንዳትወጋ። ሽሽ እንጂ ያለው ማለት ተጠጋ፣ በጠላት ቀስት እንዳትወጋ። ጠላት አይምርም አንቺን አግኝቶ አንተን አግኝቶ፣ የሚሻለው ግን ማምለጥ ነው ከቶ ብሏል። አምልጥ። ቃሉ ያስመልጣል፣ ጸጋው ያስመልጣል። ኢየሱስ ያድናል። መዳን በልጁ በክርስቶስ ኢየሱስ ነው። ማንም በልጁ በክርስቶስ ኢየሱስ ቢድን ዛሬ አዲስ ፍጥረት ይሆናል። የቀደመውን አታስቡ፣ ያለፈውንም ነገር አትመልከቱ፣ ሁሉንም አዲስ አደርጋለሁ ያለው ቅዱስ የእግዚአብሔር ልጅ ኢየሱስ ዛሬም አዲስ ማድረግ የሚችል ከሰማይ በታች እሱና እሱ ብቻ ነው። ማንም በልጁ በክርስቶስ ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣ፣ በእኔም የሚያምን መጽሐፉ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጌታ ኢየሱስ ክርስቶስ እንደጮኸ ዛሬም ሕይወት መሮኛል፣ ዛሬ እውነት አንገሽግሾኛል። ኢየሱስ ክርስቶስን አምነ ነፃ መውጣት የምትፈልግ ትውልድ ካለ የመዳን ቀን ዛሬ ከዛሬም ደግሞ አሁን ነው።
ማንም በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ልጁን ክርስቶስ ኢየሱስ እሱ ጌታ ብቻ እንደሆነ አምኖ ያልተከተለ ትውልድ የእግዚአብሔር የአባቱ ቁጣ ይወርድበታል። ስለዚህ ሃይማኖት አያድንም። እምነት ልጁን ክርስቶስ ኢየሱስ ማመንና መከተል ያድናል። ይሄ ቅዱስን ጌታ አምኜ እከተላለሁ። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። ከፍርድ ማምለጥ የሚቻለው ልጁን ክርስቶስ ኢየሱስ ስናነግስ ነው። ባለብዙ ምሕረት፣ ባለብዙ ቸርነት፣ ባለብዙ ይቅርታ የሆነ እግዚአብሔር ልጅ ኢየሱስ ዛሬ ወገኔ መዳን ቀን ዛሬ ከዛሬውም አሁን ነው። ከዚህ በኋላ ዓለም ልትጠቀለል ትችላለች። ከዚህ በኋላ ኢየሱስ ሊመጣ ይችላል። ምን እንደሚሆን አይታወቅም። በሞት ልትጠሩ ትችላላችሁ። ስለዚህ ወገኔ ከዚህ በኋላ ያለው ሰዓት ስለማይታወቅ መዳን በልጁ በክርስቶስ ኢየሱስ ስለሆነ ይሄንን ጌታ አምኜው እከተለዋለሁ የምትል ካለ ፈጠን ብላችሁ አንድ ቁጥር አሳዩኝ። አንድ ቁጥር ፈጠን ብላችሁ። ኢየሱስ ያድናል። በጌታ በኢየሱስ ክርስቶስ ሁሉንም አዲስ ማድረግ የሚችል እሱ ብቻ ነው። ይሄን ጌታ አመልከዋለሁ የምትሉ ካላችሁ ፈጠን ብላችሁ አንድ ቁጥር አሳዩኝ። ለምን ብትሉ እኛ ወንጌልን መስበክ እውነትን መናገርና ማሳየት ነው። ውሳኔያችሁ የራሳችሁ ፋንታ ነው። ፈጠን ብላችሁ አንድ ቁጥር አሳዩኝ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ወገኖቼ በማስተዋል ሰምታችሁ ገንዘባችሁ አድርጉ። ሞኞች እንዳትሆኑ። በጣም smart መሆን ነው ያለብን በዚህን ሰዓት። ለዚህ ለቅዱሱ ጌታ መቀደስ ነው። እግዚአብሔርን ለመምሰል በቃ እለት እለት ራሳችንን ማስለመድ ነው። ክብር ለኢየሱስ ይሁን። ለምን? እሱ ቅዱስ የሆነ ጌታ ስለሆነ። ሃሌሉያ። ተስፋ አለም ክብር ለኢየሱስ ይሁን። ሙሉ አለም wow፣ ሃሌሉያ። ተስፋ አለም ኢየሱስ ያድናል። ተስፋ አለም፣ ሙሉ አለም ክብር ለኢየሱስ ይሁን። ደስታ ሃሌሉያ፣ ኢየሱስ ያድናል። ኑ ኑ ኑ ኑ ኑ ኑ ሰይ ታላቅ ነህ በሉት።
ታላቅ ነህ፣ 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 ትልቅ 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 ነህ፣ ታላቅ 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 ነህ።
ታላቅ ነህ። ሶስት ሰው አይቻለሁ። ሰይ ደስታ፣ ሙሉ አለም፣ ተስፋ አለም ሰይ welcome በሏቸው እስቲ። እሰይ ወገኖቼ፣ ሁለት እህቶቼ አንድ ወንድሜ፣ 99ኙን በግ ትቶ አንዱን በግ ፍለጋ የመጣ እውነተኛ ወዳጅ እሱ ብቻ ነው። ሃሌሉያ! በጣም ወገኖቼ ደስ ብሎኛል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔርን እጅግ አድርገን እናመሰግነዋለን። ወገኖቼ አጋጣሚ አይደለም፣ የተቀጠረላችሁ ቀን ስለሆነ እግዚአብሔርን አመሰግነዋለሁ። የሰው ልጅ ዓለምን አትርፎ ነፍሱን ቢያጎል ምን ይጠቅመዋል ተብሎ ተጽፏል። ወገኔ ሊመጣ ካለው ጨለማ የምናመልጠው ይህንን ንጉሥ በማንገስ ብቻ ነው። ትክክለኛ ውሳኔ ስለወሰናችሁ congratulation። እስቲ እግዚአብሔር ሕዝቦች welcome በሏቸው። እነዚህ ወንድሞቻችን ወደ እግዚአብሔር ቤተሰብ እየመጡ ሃሌሉያ። በሰማይ ዘንድ ዛሬ ፓርቲ ነው። ሃሌሉያ! እሰይ ኢየሱስ ጌታ ነው። ታላቅን ምርጫ መርጣችኋል ወገኖቼ። እግዚአብሔር የዓለምን ኮተታት ኮተት ነገር አይቶ simple በሚመስል በልብ እምነት እንድንድን በርን ከፍቷል። ኢየሱስ ለዘላለም ጌታ ነው። Welcome ብያችኋለሁኝ። በጣም ነው ደስ ያለኝ። እግዚአብሔር የተባረከ ይሁን። እህቴ ወንድሜ፣ ጌታ ኢየሱስ ጌታ ነው፣ ይወድሃል። እውነት አንዱ እሱ ነው ስላንተ የሞተልህ። ክብር ለኢየሱስ ይሁን። ክብር ለሰማይ አምላክ ለእግዚአብሔርም። በሰማይ ዘንድ ዛሬ ደስታ ነው። ሃሌሉያ። Welcome welcome በሏቸው። እህቶቻችሁ ናችሁ፣ ወንድሞቻችሁ ናችሁ። የእግዚአብሔር ልጅ ኢየሱስ ምድር በእርኩሰት ተሞልታ እኮ የእግዚአብሔር ልጅ ኢየሱስ መዘግየቱ ሚስጥሩ ይሄ ነው። የእግዚአብሔር ልጅ ኢየሱስ መዘግየቱ ምንድን ነው? ሚስጥሩ ይሄ ነው። ብዙ በጎች አሉኝ ይላል። እነሱን ፍለጋ ነው የቆየው። ኢየሱስ ለዘላለም ያድናል። ሃሌሉያ። አጭር ጸሎት እንጸልይና እናመልካለን። ክብር ለኢየሱስ ይሁን። ያው ሰዓት የለኝም ግን እናመልካለን። 10 15 ደቂቃ። ክብር ለመንፈስ ቅዱስ ይሁን። አጭር ጸሎት እንጸልያለን። እግዚአብሔር አምላኬ ሆይ ይህንን ጊዜ ስለሰጠኸን እናመሰግንሃለን። ልጅ ክርስቶስ ኢየሱስ ጌታ እንደሆነ ማንም በልቡ አምኖ በአፉ ቢመሰክር ይድናል ተብሎ እንደተጻፈ በልቤ ኢየሱስ ጌታ እንደሆነ አምኜ በአፌም እመሰክራለሁ። ልጅ ክርስቶስ ኢየሱስ ስለ እኔ ኃጢአት እንደሞተ፣ 3 ቀን በመቃብር እንዳደረ፣ በሦስተኛ ቀን እንደተነሳ፣ በአባቱ ቀኝ እንደተቀመጠ ስለ እኔም እንደሚታይ ዳግምም እንደሚመጣ እንደሚወስደኝ አምናለሁ። የህይወቴ ጌታ እሱ ብቻ ነው። መዳን በልጁ በክርስቶስ ኢየሱስ እንደሆነ አምኛለሁ፣ ባፌም እመሰክራለሁ። መተላለፌን፣ በደሌን፣ ኃጢአትህን በደሜ ይቅር የምል እኔ ነኝ እንዳልክ በማወቅ ባለማወቅ ባደረግነው ነገር ሁሉ በልጅ በክርስቶስ ኢየሱስ ደም መተላለፋችንን እጠብ፣ ስማችንን በሕይወት መዝገብ ጻፍ። ዓለምን፣ ሰይጣንን፣ ራሴንም እክዳለሁ። አንተን ሰማይና ምድር የመሰከረለትን ልጅህን ኢየሱስን ጌታዬ አድርጌ በልቤ ላይ ሾሜዋለሁ፣ እከተለዋለሁ። ሕይወቴን ሙሉ ለሱ ሰጥቻለሁ። ኢየሱስ ያድናል። ወገኖቼ እቺን በማለት ብቻ ዛሬ ሰው እኮ አይደለም መንፈስ ቅዱስ ነው በሕይወት መዝገብ ተስፋለም ደስታ ሙሉዓለም ብሎ አተመ በመንፈስ ቅዱስ። ሃሌሉያ! ደስታ ሙሉዓለም ተስፋለም ብሎ መንፈስ ቅዱስ በሕይወት መጽሐፍ ጻፋችሁ። ኢየሱስ ጌታ ነው። Congratulation። አቤቱ የዘላለም ቅዱስ እግዚአብሔር ሆይ እነዚህን ህዝቦች ጌታ ሆይ ወደ መንግስት ስላፈለስካቸው፣ ሊዲያ እግዚአብሔርን ታመልክናለች፣ ግን የአምልኮ መልክ አላት፣ ልቧ አልተከፈተም፣ አታውቅም የመዳንን መንገድ። ግን ጳውሎስን ትሰማው ነበረ። እግዚአብሔር ልቧን ከፈተላትና ቃሉ ሲገባት እሷና ቤተሰቦቿ ተጠመቁ ይላል። ዛሬ እግዚአብሔር ሆይ የልባቸውን ዓይን ስለከፈትክ ወደ መንግስት እንዲመጡ ስለረዳሃቸው እጅግ አድርጌ አመሰግንሃለሁ። የመንፈስ ቅዱስን ማተም በእነሱ ላይ አተምኩኝ። መዳናቸውን ያየ ማንኛውም የክፉ ጉልበት እየተከተለ ሊያስቆማቸው የሚወጣ ማንኛውም የአጋንንታዊ ሐሳብ በኢየሱስ ክርስቶስም ከደሙ የተነሳ እግዚአብሔር ሆይ ሞትና ጭንገፋ እንዳለፈ ዛሬ በኢየሱስ ክርስቶስም በህይወታቸው፣ በኑሯቸው፣ በመውጣት በመግባታቸው የደምህን ምልክት አስቀመጥኩኝ። ጌታ መንፈስ ቅዱስ በምትሄድበት መንገድ የምመራ የማስተምርህ አምላክ እግዚአብሔር እኔ ነኝ ተብሎ እንደተጻፈ እነዚህን ሶስቱ እህት ወንድሞቼን ጌታ ሆይ ለአንተ አደራ አሳልፌ እሰጣለሁ። እንድታስተምራቸው፣ እንድትመክራቸው፣ እንድትገስጻቸው፣ መንገድ እንድታሳያቸው እኔ በኢየሱስ ክርስቶስ ስም ጸለይኩኝ። አደራ አንተ አትበላምና አባት ሆይ guide አድርጋቸው። ማንኛውም ነገር ከመንገዳቸው ላይ የተነሳ ይሁን በጌታ በኢየሱስ ክርስቶስ በእጄ የገባውን ማንም ከእጄ አይነጥቅም ተብሎ እንደተጻፈ እንዳይነጠቁ እግዚአብሔር ሆይ የመንፈስ ቅዱስ ማህተም በእነሱ ላይ አደረኩኝ። መከናወን ይሁንላቸው። በደም በኢየሱስ ክርስቶስ ስም ይሸፈኑ። ስለሰማህን ተመስገን። Congratulation ወገኖቼ፣ እያንዳንዳችሁ አሁን ጌታን በዚህ ንጉስ እንደሆነ በልባችሁ አምናችሁ በአፋችሁ የመሰከራችሁት ሁለት እህቶችና አንድ ወንድም፣ ኢየሱስ ለዘላለም ጌታ ነው። ባላችሁበት በየትኛው ስፍራ እንዳላችሁ አላውቅም። ያላችሁበት ሀገር any church ካለ ሄዳችሁ የደህንነት ትምህርትን ተማሩ። ግን church የመማር access ከሌላችሁ please በጌታ ፍቅር እኔን contact አድርጉኝና ኦንላይን ላይ ደህንነት የሚያስተምሩ ሰዎች አሉ። ደህንነትና ጥምቀት ይለያያል። ገባችሁ? ደህንነት ማለት ስለ ደቀ መዝሙር ትምህርት የምትማሩ ናቸው። በ inbox የሚያስተምራችሁ ሰዎች አሉ። የትምህርቱን በዋትስአፕም ሆነ በፌስቡክ inbox እየላከ ትምህርት ያስተምሯችኋል። እኔን contact አድርጉኝ፣ አገኛችኋለሁ። ኢየሱስ ለዘላለም ጌታ ነው። ዛሬ የደስታ ቀን ነው። ሃሌሉያ! ትክክለኛ ምርጫ መርጣችኋል። አማራጭ አይደለም፣ ምርጫ። ኢየሱስ ጌታ ነው። ዓለምና ዓለማውያናት ይሄን መንፈስ ሊያውቁት አልተገባቸውም። እግዚአብሔር ውስጥ አይናችሁን ካልከፈተ ካልረዳችሁ በስተቀረ ወገኖቼ፣ እግዚአብሔር ካልረዳው የሰው ልጅ ኢየሱስ ጌታ ነው ሊል አይችልም። አይደለም ጌታን ብሎ ሊያምን ቀርቶ እግዚአብሔር መንፈስ ቅዱስ ረድቷችኋል። ዛሬ እኔ ደስ ብሎኛል፣ እልል ብያለሁ። ሃሌሉያ! አምልኩት እስቲ።
ሰማያት
ሃሌሉያ!
ሞላህ የሞላህ የሞላህ ምድርንም በሙሉ የሞላህ የሞላህ የሞላህ
የሞላህ ኧረ አምልኩ፣ ደስ ይበላችሁ።
የቅርብ እንጂ የሩቅ አምላክ አይደለህ አይደለህ።
የቅርብ እንጂ የሩቅ አምላክ አይደለህ።
ታላቅ ነህ ታላቅ ነህ ታላቅ ነህ ታላቅ ነህ ታላቅ ነህ ታላቅ ነህ ታላቅ ነህ
ታላቅ ነው፣ ታላቅ ነው ኢየሱስ፣ ኢየሱስ። Yes, ሃሌሉያ! ታላቅ ስራው ታላቅ ነው።
አንተ
እሱ ታላቅ፣
በኃይል ታላቅ፣ ስምህ ታላቅ፣ ስራ ታላቅ፣ ስምህ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው፣ ስራ ታላቅ፣ አንተ ታላቅ፣ ስምህ ታላቅ።
ስሙ ታላቅ፣ ስሙ ታላቅ፣ ስሙ ታላቅ ነው። አንተ ታላቅ፣
አልያ ቀና ብል አሻቅቤ እግዚአብሔር አጠገቤ እነሆ የሚለኝ በቅርብም እሱ አለኝ።
ቀና ብዬ አሻቅቤ እይ
ቀና ብል አሻቅቤ እግዚአብሔር አጠገቤ እነሆ የሚለኝ በቅርብም እሱ አለኝ።
ሃሌሉያ።
አለኝ አንድ ተስፋ ከቶ የማይጠፋ ኢየሱስ ይባላል፣ ነፍሴን ይመልሳል፣ ነፍሴን ይመልሳል።
አለሽ አንድ ተስፋ ከቶ የማይጠፋ ኢየሱስ ይባላል፣ ነፍሴን ይመልሳል። እይ
አለኝ አንድ ተስፋ ከቶ የማይጠፋ ኢየሱስ ይባላል፣ ነፍሴን ይመልሳል፣ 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 ነፍሴን ይመልሳል።
አለኝ አንድ ተስፋ ከቶ የማይጠፋ ኢየሱስ ይባላል፣ ነፍስን ይመልሳል። እይ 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 ሃሌሉያ ሃሌሉያ። አባት ሆይ በጌታ በኢየሱስ ክርስቶስ ስም ለሕዝብ ደግሞ ጸልያለሁ። በጌታ በኢየሱስ ስም ከህይወታቸው ላይ ማንኛውም የጭንገፋ መንፈስ፣ ማንኛውም የማይረባ ነገር በናዝሬቱ ጌታ በኢየሱስ ስም የተገለበጠ ስለሆነ አመሰግን። የዘላለም አባትና አምላክ እግዚአብሔር ሆይ ለሕዝብ እግዚአብሔር ጭንገፋ እንዳበቃ ስለተናገርክ በቃል ላይ በመንፈስ ላይ መቆም እንዲሆንላቸው በናዝሬቱ ጌታ በኢየሱስ ክርስቶስም መሻገር እንዲሆንላቸው አቤቱ የዘላለም ቅዱስ እግዚአብሔር ሆይ እናንተ ከኔ ጋር ሁኑ፣ እኔ ከእናንተ ጋር እሆናለሁ፣ ስኬትና መከናወን የዛን ሰዓት ይሆናል ያልክ እግዚአብሔር ከነገሮች በላይ አንተን መፈለግ እንዲሆንልን፣ ከስጦታው ይልቅ ሰጪውን ኢየሱስ አንተን መጠጋጋት እንዲሆንልን፣ ጸጋ እንድታበዛልን፣ አይናቸውን እንድታበራ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የዘላለም አባትና አምላክ እግዚአብሔር ሆይ በነገር ሁሉ መከናወንና ማስተዋል ለሕዝብ እንድትሰጥ ነው በኢየሱስ ስም ጸለይኩኝ። አባቶች ስላገለገልከን ተመስገን፣ ስለመከርከን ስለገሰጽከን ከፍ በል። ክብሩን ሁሉ ጠቅልለህ ውሰድ በምትወደው ልጅ በጌታ በኢየሱስ ስም ሃሌሉያ። ወገኖቼ እግዚአብሔር ትልቅ አምላክ ነው። እግዚአብሔር ክብሩን ይውሰድ። መንፈስ ቅዱስ አገልግሎናል። የሶስት ሰዎች መዳን ከምንም በላይ የሚያስደስት ነገር ነው። ለእያንዳንዳችን ደግሞ ጌታ ተናግሮናል። እያንዳንዳችሁ ወገኖቼ መልእክቶቼን YouTube ላይ አስገብቻለሁ። ፌስቡክ መከታተል የማትችሉ ያለፋችሁ ሰዎች ቀድሞውኑ እግዚአብሔር በኃይለኛ ኃይለኛ መልእክቶች አሉትና YouTube account ከፍቼ YouTube ላይ ስላለ መልእክቶቼ እየገባችሁ YouTube ላይ መመልከት ትችላላችሁ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። Subscribe በማድረግ subscribe ካደረጋችሁ በውስጥ ያለውን ቪዲዮዎች ታገኛላችሁ። እዛ ላይ የገባችሁ መልእክቶቼን ስሙ። ፌስቡክ መከታተል የማትፈልጉ YouTube ላይ እንዳስገባ ጠይቃችሁኝ ስለነበረ መልእክቶች YouTube ላይ ያሉ ሲመቻችሁ እየገባችሁ የእግዚአብሔርን ቃል ተማሩ። እግዚአብሔር በዛ አልፎ ይናገራል። ክብር ለሰማይ አምላክ ለእግዚአብሔር። ለምን ቢባል የእግዚአብሔር ቃል የሚያረጅ አይደለም። የእግዚአብሔር ቃል የሚሰራ በሁለት ወገን የተሳለ ሰይፍ ስለሆነ ስለሚሰራ ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ስለዚህ የቃሉ ጉልበት ይሰራል ወገኖቼ። ቃሉን ስንሰማ ቃሉን ስናደርገው እግዚአብሔር ትልቅን ነገር ያደርጋል። ዘመናችሁ ይባረክ። ነገ ደግሞ ከእህት ዙፋን ጋራ በጣም ሰፊ መልእክት አለን። መልእክቱ ምንድነው? የእግዚአብሔርን ፍቃድ እንዴት ማወቅ እንችላለን? የእግዚአብሔር ፍቃድ ምንድነው በሚል ርዕስ ነው። ከእህት ዙፋን ጋር አብረን ነገ እንገናኛለን። ሁላችሁም እንዳትቀሩ። እግዚአብሔር ይናገራል። ውሸተኛና እውነተኛ ወንዶችና ሴቶችን በምን በእግዚአብሔር ቃል እንዴት እንለያቸዋለን የሚል በጣም የሚጠቅም ትምህርት ስለሆነ ሁላችሁም ተጋብዛችኋል። ነገ እንዳትቀሩ። YouTube ላይ የገባችሁ subscribe አድርጉ። ብዙ መልእክቶችን አስገብቻለሁ። ጌታ ኢየሱስ ጌታ ነው። ተባረኩ። ሃሌሉያ።
ሰዓት በ1 ሰዓት ነው የምገባው። ሁል ጊዜ እኔ በምገባበት ሰዓት 1 PM ነው የምንገባው እና ነገ ነው፣ እንዳትቀሩ። በጣም የሚገርም ነገር ነው እግዚአብሔር የሚያስተምረን። በዛ ውስጥ አይናችንን ይከፍታል። ውሸተኛ ወንዶችና ውሸተኛ ሴቶችን እንዴት ነው የምንለያቸው? መጽሐፍ ቅዱስስ ምንድን ነው የሚለው? አዎ፣ በዛሬው ሰዓት አንዬ፣ በዛሬው ሰዓት ነው የምንገባው። ስለዚህ እንዳትቀሩ። እግዚአብሔር ያስተምረናል። አይናችን ይከፈታል፣ እናመልጣለን እና ለእግዚአብሔር ጸልዩላቸው። ተባረኩ። ክብር ለኢየሱስ ይሁን።